አንድ 5 ደቂቃ የሚፈጅ ግጥም አነባለሁ። ኢየሱስ ሞቶ በሞቱ ሕይወትን ሰጥቶናል። ክብር ለኢየሱስ ይሁን። እኔም አጠር ያለ ግጥም። ይሰማል ድምጼ?
የምትሰሟት ምልክት ስጧት።
እሺ። ሰሞኑን ለቅቄዋለሁ ፌስቡክ ላይ፣ ውዴ ኢየሱስ የሚል ነው። ውዴ ኢየሱስ፣ ይህ ሰው ምን አጠፋ፣ ምን በደለ፣ እንዲህ የሚሰቃየው ያልታደለ፣ መስቀል ተሸክሞ ሲደፋ ሲገረፍ፣ ከተላጠው ጀርባ ደም ሲዘንብ እንደ ጎርፍ፣ አንድኛው በጥፊ ሌላው ሲተፋበት፣ አየሁኝ አንድ ሰው ሲጨነቅ ሲቃትት። ታሪኩን ስሰማ በበረት ተወልዷል። ገና በሆድ ሳለ ብዙ ተንገላቷል። ይህ ብቻ አይደለም፣ ይህ ብቻ አይደለም፣ ሞት ተፈርዶበታል። ጎልጎታ ተራራ መስቀል ላይ ሞቷል። ወዳጅ የለውም ወይ? ወዳጅ የለውም ወይ የሚከተለው፣ ችግር መከራውን የሚያግዘው? ጥቂት ቆየት ብዬ ብመለከተው ሲደፉት አየውኝ ቀይ ልብስ አልብሰው፣ ግንባሩ ተበስቶ ደሙን እየዘራ በመከራ ወጣ ጎልጎታ ተራራ። ለካስ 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 አምላክ ሆኗል ያየሁት ሲጨነቅ ሲቃትት ሲያነባ። ወገን ተቀበለው፣ ወገን ተቀበለው፣ ሞቷል፣ ስቃይ መከራህን ተሸክሟል። አለቀሰ ኢየሱስ፣ አለቀሰ ኢየሱስ፣ አነባ ጌታ፣ ነፍሱን ሰጠ በጎልጎታ። ስንቅ እንኳን ሳይኖረው ሩቅ ቦታ ተጓዘልኝ በእኔ ፋንታ፣ ከኃጢአት ሊያድነኝ ሊያነጻኝ በቀራንዮ መስቀል ላይ ዋለልኝ። መራራውን ሆምጣጤ ቀመሰ፣ ስለ እኔ ኃጢአትም አለቀሰ። ተጨነቀ ቃተተ ያ ጌታ በመስቀል ላይ ለእኔ ተጎዳ፣ ለአንተ ተጎዳ፣ ለአንቺ ተጎዳ፣ ለእኛ ተጎዳ፣ ሲከፍል ዕዳችንን ሆኖ ባለ ዕዳ። ዓለም ሳይፈጠር የነበረ ያለ መስቀል ተሸክሞ በቀራንዮ ዋለ። ሁሉም ማድረግ ሲችል ስልጣንም ሲኖረው በፍቅር በትዕግስት ሁሉን ነገር ቻለው። በግዝኦት በእስረት፣ በግዝኦት በእስረት ለተጠላ ሕዝቡ ፍቅር ተመልጦ አዘነ ከልቡ። ፍቅር የተሞላው፣ ፍቅር የተሞላው ሩህሩህ ቸር አምላክ ፈቃደኛ ሆነ ዓለምን ሊባርክ። ፈቃዱን ፈጸመ፣ ፈቃዱን ፈጸመ፣ ለአባቱም ታመነ፣ እስከ መስቀል ሞትም የታዘዘ ሆነ። ጌታችን ኢየሱስ፣ ጌታችን ኢየሱስ የክብር ንጉሥ፣ ክብሩን ሁሉ ትቶ ሞቷል ኢየሱስ። እንደ በግ ታርዶ ለኃጢአታችን ብሎ መስቀል ተሸክሞ እንዲያ ተንገላቶ፣ መስቀል ተሸክሞ ወጣ በተራራ፣ ሲጠማው ውሃ አጥቶ ቀመሰ መራራ። ጌታችን ኢየሱስ፣ ጌታችን ኢየሱስ ተሸጠ በገንዘብ፣ የጌታችን ስቃይ አደረልን እንደ ገንዘብ። ለእኛ ፍቅር ብሎ ተዋረደ ጌታ፣ በሰው እጅ ተሰጥቶ ተሰቃየ ጌታ። ልብሱንም ገፈፉት፣ ሁሉም ተካፈሉት፣ ቀይ ልብስ አልብሰው ወደ ውጭ አወጡት። ጲላጦስ ጠየቀው፣ ባለንጋም ገረፈው፣ ምንም ሳያጠፋ ለእኛ ተገረፈ። ጌታችን ተሰቅሎ እጁን ተቸንክሮ ወሰዱት ቀበሩት አይነሳም ብለው። ኢየሱስ ተቀበረ፣ ድንጋዩም ተከመረ። ጌታችን ተቀብሮ በምድር ልብ ውስጥ 3 ቀን አደረ። ጌታችን ኢየሱስ፣ ጌታችን ኢየሱስ ሞትን ድል አድርጎ በኃይል ተነሳ፣ መቃብር ባዶ አድርጎ። ኢየሱስ ተነሳ፣ ኢየሱስ ተነሳ፣ ለእኔም ሆነ ተስፋ፣ ሰይጣንና ሞትን መስቀል ላይ አጠፋ። ኢየሱስ ተነሳ፣ ኢየሱስ ተነሳ፣ ለእኛም ሆነ ተስፋ፣ ሰይጣንና ሞትን መስቀል ላይ አጠፋ። ይህንን ኢየሱስ፣ ይህንን ኢየሱስ፣ ይህንን ኢየሱስ ጀግና ልበለው፣ ጀግና፣ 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 ጀግና ተብለው ሰው ያወደሳቸው ታች ነው ያሉት መቃብር ይዟቸው። እኔ ግን ጀግና፣ እኔ ግን ጀግና፣ ጀግና የምለው ሞትን ድል አድርጎ በክብር አርጓል መቃብር ባዶ አድርጎ። ያንን ሁሉ ስቃይ በትዕግስት አልፏል። ዕዳችንን ሁሉ መስቀል ላይ ከፍሏል። ዓለምን ሰይጣንን እሱ አሸንፏል። ለልጆቹ ለኛ ትንሣኤን አውጇል። አቻ እኩያ ፈጽሞ የሌለው ከሁሉ የላቀው ኢየሱስ ብቻ ነው። የጀግኖች ሁሉ ጀግና ነው። ሞትን ድል ያደረገው ኢየሱስ ብቻ ነው። ተነስቷል፣ ሞትን ድል አድርጎ በክብር አርጎ ዛሬ በአብ ቀኝ ስለኛ እየማለደ ነው። አሜን። ተነስቷል።
አሜን።
ተባረክ።
እንዴ እንዴ፣ ይሄ ቤት ለጥበብ እንዴት ነው እንዴ? እንዴ እንዴ፣ ለጥበብ ያለው። እሺ።
አይሰማም እንዴ? ተባረኪልን።
አሜን።
መቅድዬ ብዕርሽ አይንጠፍ፣ መንታ ይውለድልሽ። በርቺ። ጌታ ይመስገን። በጣም ግሩም የሆነ ጊዜ ነው እያሳለፍን ያለ ነው። ጌታ ይባረክ። ዛሬ አንደኛ ጴጥሮስን እናያለን። ከቁጥር 10 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራ በኋላ ስለሚመጣው የክብር ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። አሁን ከሰማይ በተላከ መንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገሯችሁን ነገር ባወራችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለግሉ ተገለጠላቸው። መላእክትም እንኳ ሳይቀሩ እነዚህን ነገሮች ይመኛሉ ይላል። እስከ ቁጥር 12 ድረስ ያነበብኩት። የዛሬው ጥያቄያችን የነቢያት ትንቢት፣ የሐዋርያቱ ስብከት፣ ደግሞ የመላእክቱ ምኞት ምንድን ነው? እንዴት ትረዱታላችሁ? እነዚህን ሶስት ነገሮች በሁለት ቁጥሮች ውስጥ ጸሐፊው ይዳሳቸዋል። ነቢያቱን ያመጣል፣ ከዛን የወንጌል አብሳሪዎቹን ያመጣል፣ ከዛን ደግሞ መላእክቱን ያመጣል። መላእክቱ ይመኛሉ ይላል፣ ነቢያቱ ይተነብያሉ ይላል። እዚህ ጋር ደግሞ ወንጌል ሰባኪዎች አሉ። እነዚህን ሶስቱን እንዴት ትረዳላችሁ የሚል ጥያቄ ነው የምናንሸራሽረው። እንግዲህ የምንጀምረው ከእህቶች ነው። ምክንያቱም እህቶች ጥያቄ አንስተዋል። ብዙ ጊዜ ወንድሞች እናንተ ትናገሩና እኛ የምንናገረውን ታሳጡናላችሁ እያሉን ተቸገርን። እሺ ከእህቶች ጀምራለሁ። ከወንጉ ጀምራለሁ። Last week ም ከወንጉ ነው የጀመርኩት። እሺ ይሁን። የሚቀጥለው ከወንጉ አልጀምርም። ዛሬ ግን ከወንጉ ጀምራለሁ። ወንጉ mute ሽን ከፍተሽ ቀጥይ።
እሺ፣ ስልኬን ስለምጠቀም ቪዲዮ ሊጠፋ ይችላል።
አነብልሻለሁ። ቪዲዮሽን ክፈችው፣ እኔ የምትፈልጊውን አነብልሻለሁ።
Okay እሺ፣ ሶስቱን ቁጥሮች አሁን ያነበብካቸውንና ከዛን እኔ ከነቢያቱ እንዴት እንደተነበዩት ቅድም ዞይ ያነበበችው ጥቅስ ኢሳያስ 53ን እያነበብኩት ነበርና መጀመሪያ ቃላቶቹን አንብበዋቸውና ሶስቱ ምዕራፎች የመጀመሪያውን 10 ከ10 ጀምሮ።
እሺ፣ አሁን ያነበብኩት በአዲሱ መደበኛ ትርጉም ነበር ያነበብኩት። እሺ፣ በድሮ አነበዋለሁ አሁን ደግሞ። እሺ፣ እንደዚህ ይላል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለግሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ።
እና የመጀመሪያው ለእኛ የተሰጠን ጸጋ ክርስቶስ ነው እና ክርስቶስ እንደሚሰጠን ጌታ ኢየሱስ እንደሚመጣ ደግሞ እነ ዳንኤልም እነ ኢሳያስም ይናገሩ ነበርና እኔ ግን ልቤን የነካው በቃ አስረግጦ የሚናገረው የቀድሙ ክፍል ነው። ኢሳያስ 53 እኔ ኢሳያስ 53ን ሳነበው የወንጌል ክፍል ነው የሚመስለኝ እንጂ የትንቢት ክፍል አይመስለኝም። ለምን? በግልጽ ነው ኢሳያስ ጌታ ኢየሱስ ምን እንደሆነ፣ በምን ውስጥ እንደሚያልፍ እና እንዴት እንደሚሆን ይናገር ነበርና ነቢያቶቹ እንደዚህ ጸጋ የሚለው ጌታ ኢየሱስ እንደሚሰጠን፣ ለእኛ እንደሚሰጠን በትንቢታቸው ይናገሩ ነበር። ወንጌላውያን ደግሞ፣ ሐዋርያቶች ደግሞ በመንፈስ ቅዱስ አማካኝነት፣ በተቀበሉት በመንፈስ ቅዱስ አማካኝነት ከክርስቶስ ትንሣኤ በኋላ በዛ መንፈስ ስለ ኢየሱስ ያወሩ ነበር። እና እኔ በጣም በቃ አሁን ይሄንን ክፍል ስናነበው እየገዛኝ ያለው ነገር በእግዚአብሔር መንግስት ውስጥ የኛ ድርሻ ምንም ነው። የኛ ድርሻ መቀበል ነው እንጂ፣ አሁን ጸጋውን መቀበል ነው እንጂ እኛ ለዛ ምንም contribution የለንም የሚለው፣ እግዚአብሔር የራሱን አላማ፣ የዘላለምን አላማ በራሱ መንፈስ በራሱ ጸጋ እንደሚፈጽመው በቃ ያ ነው ከዚህ ክፍል እኔ ልቤን የገዛኝ ያ ነው። ጌታ ይባርካችሁ።
ጌታ ይባረክ። በእግዚአብሔር መንግስት ውስጥ እግዚአብሔር የፈለገው እንጂ እኛ የፈለግነው አይሆንም። እኛ ምንም ነን። እግዚአብሔር ግን ከዘመናትና ከዓመታት በፊት አስቀድሞ የተናገረውን ይፈጽማል። በነቢያቱ አፍ የተናገረውን ያ ፍጻሜ ደግሞ እኛ ተቀባይ ነን የሚለውን ነገር ወንጉ ሰብካናለች። ጌታ ይባርክሽ ወንጉዬ። እሺ አማንዬ፣ አንተ ጋር እመጣለሁ።
ሴት ሆንኩኝ አይደል?
አይ፣ አንድ ሴት አንድ ሴት አድርጌ አንድ ወንድ ላድርግ እንጂ።
እህቶች እንኳን እሺ፣ ደስ ይለኛል። ያው ስለ ምንድን ነው የተናገሩት ነው አለ ጥያቄው። እነኚህ ነቢያት ምንን ነበር ሲያዩ የነበረው የሚለውን። አሁን እንግዲህ እንትኑ አውዱ በአጠቃላይ ጴጥሮስ የሚናገርበት አውድ ከላይ ጀምሮ ተመሳሳይ ነው። ያንን ማየት ያስፈልጋል። ያው በአንድ ነገር ጀምሮ ሌላ ነገር ሌላ topic ውስጥ እንደማይገባ ግልጽ ነው። እና ይህ ሁሉ የሚያወራው ነገር አማኞች ስላላቸው identity in Christ ወይም ደግሞ በክርስቶስ ስላገኙት ማንነት ወይም ስለራሳቸው value deeper understanding እንዲኖራቸው ነው the whole chapter ያለው እንትን። እና በዛ ውስጥም ደግሞ እንዴት life ኣቸውን tune ማድረግ እንዳለባቸው፣ እንዴት life ኣቸውን adjust ማድረግ እንዳለባቸው ነው። እና ሰው ምንም የሚያደርገው ነገር ከ self realization ኑ ይጀምራል። ሰው እኔ ብቻ እኔ ለራሴ የምሰጠው ወይም ደግሞ ራሴን እንትን ማይበት መነጽር እንትን believe it or not ማረገውን ነገር ወይም ደግሞ endure፣ አሁን በእነሱ context ደግሞ endure የሚያደርጉትን የመከራ መጠን፣ በዛ መከራ ውስጥ ደግሞ ያላቸውን attitude፣ ከዛ ደግሞ በዛ በሚገፉበት environment ውስጥ ደግሞ ምን አይነት character እያሳዩ ይኖራሉ የሚለውን ይወስነዋል፣ ወደዱም ጠሉም ማለት ነው። እና ፒተር ምንድነው የሚያደርጋቸው? ከላይም ሲነግራቸው ነበረ እንዴት እንደዚህ ይሄ የወንጌል ቃል እነሱ ጋር እንደደረሰ፣ በኢየሱስ ክርስቶስ እንዴት ወንጌል እነሱ ጋር portray እንዳደረገው ይናገርና አሁን ደግሞ ስለ grace ኡ ይናገራል። እግዚአብሔር ጸጋን ሰጥቷችኋል፣ you have received የእግዚአብሔርን grace ተቀብላችኋል ይላል። እና ስለ እናንተ ስለሚሰጠው ጸጋ ይላል ቁጥር 10 ማለት ነው። አማኝ ጸጋን የተቀበለ ነው፣ ከእግዚአብሔር ስጦታን የተቀበለ ነው። ይህም ጸጋ አሁን ስናነበው አሁን ይሄ ጸጋ አሁን እንትን አለ። አሁን እኔ አሁን ጸጋን ተቀበልኩ ብለን ልናስብ የምንችለው አሁን በአዲስ ኪዳን ያለ ሰው somebody አሁን ለምሳሌ ወንጌልን ሰበከልኝ፣ I got convicted፣ ከዛም በኋላ እግዚአብሔርን እፈልጋለሁ አልኩኝ። የዛኔ ጸጋው ለእኔ deliver የሚደረግ አይነት sense ያለው ይመስለናል። Because የምንኖረው በ present world ስለሆነ ማለት ነው። ይሄ የአጻጻፍ ግን ይሄ ጸጋ እንደውም ያኔ የነበሩት በብሉይ ኪዳን ያሉት ሰዎች ድሮ ይሄን ጸጋ ስለዚህ ጸጋ ትንቢትን ይናገሩ ነበረ እያለ ይናገራል። ጸጋን ከአሁን ወደ ትናንት ይወስደዋል ማለት ነው። እና የዚህ ጸጋ existed ማለት ነው። እኛ መቀበላችን አይደለም ጸጋውን የፈጠረው። እግዚአብሔር ለአማኝ የሰጠው ጸጋ ድሮም የነበረ ነው። ድሮም የነበረ እግዚአብሔር እንግዲህ ሮሜ 8 ላይ ነው እንደዛ የሚለው፣ ሮሜ 8:20 ምናምን መሰለኝ ታይ ላይ እንትን ይላል። አስቀድሞ ያወቃቸው የክርስቶስ ልጅ መልክ እንዲመስሉ አስቀድሞ ወስኗል የሚለው ሮሜ 8 ነው አይደል? አይደል? እና የአሁን የአዲስ ኪዳን ክርስቲያን existence፣ የአዲስ ኪዳን ክርስቲያን ወደ እግዚአብሔር መንግስት እንትን ማለቱ መቀላቀሉ ድሮ የተወሰነ፣ እግዚአብሔር ድሮ የጨረሰው ነገር ነው። ጳውሎስ እንትን ላይ ሁለተኛ ጢሞቴዎስ ላይ እንደዚህ ብሎ ይናገራል ለጢሞቴዎስ፣ ለአንተ የተነገረህን gospel እንትን አድርገህ ቀለል አድርገህ አትየው ይላል። እና ይሄ grace የተሰጠህ ጸጋ ድሮ ዓለም ከመፈጠሩ በፊት፣ ይህን ብናነበው ደስ ይለኛል። ሁለተኛ ጢሞቴዎስ መሰለኝ፣ ሁለተኛ ጢሞቴዎስ ምዕራፍ 1፣ ምዕራፍ 3።
ምዕራፍ 3 ቁጥር ስንት?
ምዕራፍ 1 ነው፣ ምዕራፍ 3 ነው። ይሄ አለመሞትንና እንትን ወደ ብርሃን አመጣ የሚለው part የቱ ጋር ነው ያለው?
እሺ።
አለመጥፋትንና ህይወትን ወደ ብርሃን ገልጦታል የሚለው ይሄ ጸጋ እግዚአብሔር ድሮ በቀደመ ጊዜ ያስቀመጠው ግን በክርስቶስ ወደዚህ መምጣት፣ በአዲስ ኪዳን መምጣት ይህን የተቀመጠ ጸጋ በመሞቱና በመነሳቱ አለመሞትንና በክርስቶስ ወንጌል አለመሞትንና ትንሣኤን ወደ ብርሃን አመጣው ይላል እና
እሺ፣ ላንብብልህ። እሺ፣ ሁለተኛ ጢሞቴዎስ 1:10 ላይ አሁን ግን
ምዕራፍ 1። 1:10፣ አዎ።
አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱ ሞትን ሽሯልና። እኔ
ከላይ አንብብልኝ፣ ከ8 ምናምን አካባቢ።
እሺ፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስንም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን።
ይህ ጸጋ መቼ ነው የተሰጠን? ከዘላለም ዘመናት በፊት። አሁን ክርስቶስ exist ሲያደርግ አይደለም ጸጋው የመጣው፣ ከዘላለም ዘመናት በፊት ጸጋው ነበረ እና በክርስቶስ መምጣት ነው ጸጋው የተገለጠው። ቀጥልልኝ። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ የተሰጠን ነው ማለት ነው። አሁን አይደለም ማለት ነው ጸጋው።
በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል።
Thank you። ስለዚህ አሁን ክርስቶስ ወደ ምድር ሲመጣና ሲሞት ወይም ደግሞ ወንጌል ሲሆን ማለት ነው፣ ለእኛ የምስራቹ ሲሆንልን ይሄ ጸጋ የነበረው ጸጋ፣ ያኔ የነበረው ጸጋ፣ እግዚአብሔር ለእኛ የወሰነው ጸጋ፣ የመዳን ጸጋ በክርስቶስ የመሞት ስራ revealed ሆነ ማለት ነው፣ ታየ ማለት ነው። እና ክርስቶስ ወደ ምድር ሲመጣ ጸጋን ይዞ ሳይሆን የመጣው የነበረውን ጸጋ በአካል ገለጠው፣ አሳየን ማለት ነው። እና ይሄንን ጸጋ ነው እነዛ ነቢያት ለእናንተ የሚሰጠውን ጸጋ በጉጉት ያዩ በጉጉት ይመኙ ነበር። ምን ይሆናሉ ብለው curious ይሆናሉ ብለው ስለነሱ የሚናገረው ማለት ነው። ይሄ አንደኛ ጴጥሮስ። እና ስለእናንተ ስለሚሰጠው ጸጋ በጣም curious ናቸው እነዚህ ነቢያትና ወንጌላውያን። እንደ ቅድም እህታችን ስትናገር ነበር እና ኢሳያስ ኧረ እኛ የሰማነውን ነገር ማን አምኗል ይላል ኢሳያስ። በዛ ዘመን ሆኖ dark በሆነ እግዚአብሔርና ሰው በጣም በተራረቁበት እንትን እግዚአብሔር ክርስቶስን ሲገልጥላቸው ይቺ ቤተክርስቲያን አሁን ኤፌሶን ምዕራፍ 3 እንትና ጳውሎስ ይሄ የእንትን ለእኔ የተገለጠልኝ ሚስጥር አሕዛብ ቤተክርስቲያን ውስጥ ገብተው ከእስራኤል ጋር ወራሽ ሆነው ለዚህ እንትን ደግሞ እግዚአብሔር አደራ የሰጠኝ ወንጌል ብሎ የሚያወራው ይሄ የወንጌል ፓኬጅ ያኔ ለነ ኢሳያስ ለነቢያቶቹ ሲገለጥላቸው እነሱ ይሄን የሰማነውን ነገር ማን አምኗል ምናምን ብሎ በጣም amazed የሆኑ ነበርና እግዚአብሔር ይሄንን ጸጋ ድሮ ለእናንተ የተሰጠ የተቀመጠ ጸጋ ነበር። አሁን ደግሞ በእናንተ ተገልጧል እያለ አንደኛ ጴጥሮስ ላይ ይናገርናል ማለት ነው። ስለዚህ ይሄ እነሱ ያዩት ነገር ምንድን ነው? የእኛን መዳን ማለት የአሕዛብ ከእግዚአብሔር ሕዝብ ጋር፣ ከተመረጠው ሕዝብ ጋር ወይም ደግሞ ከእስራኤል ሕዝብ ጋር ወራሽ መሆን፣ ራሱን እግዚአብሔርን መውረሱ፣ ይሄ ወንጌል ለአንድ ለተወሰነ የሰፈር እንትንና ለአንድ የተወሰነ nation የመጣ ሳይሆን እነዚህም አሁን የሚጻፍላቸው የተበተኑ በወንጌል ሰምተው in trial የሆኑ ወይም ደግሞ በመከራ የሚቀበሉ ሰዎችም የዚህ ወንጌል ተካፋይ መሆናቸው it makes them special, it makes them የተለየ ህዝብ፣ የዚህኛው እንትን ውስጥ የዚህ ፓኬጅ ውስጥ መግባታቸውን it makes them special። እና ይሄ በዚህ ነው ጳውሎስ ማነው ጴጥሮስ encourage የሚያደርጋቸው። ቀን በቀን መከራ እያያችሁ ነው፣ የሆነ ነገር በ tribulation ውስጥ እያለፋችሁ ነው፣ ግን ራሳችሁን ማወቅ አለባችሁ። የእናንተ ስራ የተጀመረው አሁን አይደለም። ያኔ በነቢያት ዘመንም ዛሬም ደግሞ ከፍጥረትም በፊት በዘላለም ዘመናት ውስጥ እግዚአብሔር ያሰበው nation ናችሁ። ስለዚህ አሁን የምታዩትን እንትን ከዛ ነገር አነጻጽሩትና በደስታ ኑሩ የሚል sense ያለ ይመስለኛል። ይሄንን ነው የምረዳው። የመጀመሪያ ጥያቄ ላይ thank you።
Wow.
ጥያቄ ያለኝ ለአማን።
እኔ ደግሞ እዚህ ላይ ትንሽ መጨመር የምፈልገው
ጥያቄ ልጠይቀው።
እሺ ናሆም ቀጥል።
ማለት የነበረ ጸጋ ነበረ። ከዛ ኢየሱስ ሲመጣ ያ ጸጋ ተገለጠ ብለህናል እና ኢየሱስ ጸጋን ይዞ አልመጣም ብለሃል። 4 ነጥብ እንደዛ ነው ያልከው እና ኢየሱስ ጸጋን ይዞ አልመጣም የሚለውን concept ታብራራልናለህ? አብራራልን። ምን ማለት ነው? ኢየሱስ ጸጋን ይዞ አልመጣም ስንል።
እሺ አማንዬ።
እሺ፣ እኔ to be honest አሁን ጸጋ ነው deeply ብናየው የሆነ የአንድ አሁን እኔ እንደተናገርኩት አሁን እኔ በነቢያት እና በሐዋርያ በነበሩት የወንጌል ሰባኪዎች በቀድሞ ዘመን ስለተነገረው የጸጋ እውነት እንጂ ትክክለኛውን የጸጋን definition ከ Bible አንጻር ብታየው እንደ መድኃናችን ድሮም የነበረ አሁንም ያለ ወደፊትም የሚኖር ጸጋ እንደሆነ ነው። አንዱ ከአንዱ እንትን አይደለም፣ exclusive አይደለም። ድሮ የነበረ ጸጋ አለ፣ አሁን በጳውሎስ በጢሞቴዎስ የተናገረው ማለት ነው። ይሄ ጸጋ ከዘላለም ዘመናት በፊት ለእናንተ ተሰጣችሁ። ይሄ ጸጋ የተሰጠው ዛሬ አይደለም። እግዚአብሔር እናንተን ጸጋ ብሎ gift ሲያደርግላችሁ ወይም ደግሞ የእናንተ በክርስቶስ ውስጥ መታየቱ የተጀመረው፣ ይሄ graceful act የተጀመረው ያኔ አይደለም፣ አሁን አይደለም፣ ዛሬ ወንጌል ውስጥ ትቀበሉ ሳይሆን እግዚአብሔር ድሮም የእናንተ መዳን ወስኖ አቅዶ ያስቀመጠው ነገር ነው። ኤፌሶን ምዕራፍ 1 እኮ ለዚህ ነው የሚናገረው። እግዚአብሔር አብ የእኛን ድህነት የእኛን መዳን mastermind አድርጎ ያስቀመጠው ነገር እንደሆነ ኤፌሶን ምዕራፍ 1 ይናገራል። ያንን ግን ክርስቶስ
ላቋርጥ አንዴ። ማለት ይህን ጸጋ የተወሰነ ነገር ነው period፣ በሱ እስማማለሁ። ግን ኢየሱስ ጸጋ ይዞ አልመጣም ማለት እንችላለን?
No ናሆሚ፣ እሱ ሳይሆን ዮሐንስ ምዕራፍ 1 ላይ ይህንን በደንብ አድርጎ አሁን ይገልጠዋል። ዮሐንስ ምዕራፍ 1 በመጀመሪያ ቃል ነበር ይላል አይደል? ይሄንኑ ቃል ስጋ ሆነ ይላል አይደል? ኢየሱስ የተጠራበትን ማዕረግ ስናይ ቃል ነው ይልና እግዚአብሔር ነው ይላል። ቃል ነው ይልና ስጋ ነው ይላል። ቃል ነው ይልና ጸጋ ነው ይላል። ይሄ የኢየሱስ ማንነት ነው። ከኢየሱስ ውጭ ጸጋ የለም። ይሄ ኢየሱስ ደግሞ መኖር የጀመረው የሆነ time ላይ አይደለም፣ ጥንተ ዘላለም ነው። በጥንተ ዘላለም ውስጥ እግዚአብሔር አንድ ነገር ያውቃል፣ ዓለምን የሚፈጥርበትን ዓለምን የሚያድንበትን። እሱን ጸጋ ብሎ ይጠራዋል፣ እሱን ቃል ብሎ ይጠራዋል። ለእኛ ግን ሲገለጥ ስጋ ሲሆን ማለት ነው። አየህ፣ ብዙ ጊዜ miss የምናደርገው ኢየሱስ መኖር የጀመረው ስጋ የሆነ ቀን ይመስለናል። አይደለም። ኢየሱስ አብርሃም ሳይወለድ ነበር። ዮሐንስን መሰከረ፣ ከኔ በፊት ነበር፣ ከኔ ኋላ ይመጣል ያልኳችሁ ከኔ በፊት ነበር ይላል። ጥንት የነበረ ነው ኢየሱስ፣ የዓለማት አስገኝ ነው፣ ራሱ እግዚአብሔር ነው። ደግሞ ዮሐንስ 1 ላይ powerfully አሁን አማን የተናገረውን John chapter 1 እንየው። ምን ይላል ምዕራፍ 1 ላይ ስለዚሁ ነገር ሲያብራራ? እሺ፣ እኛ ሁላችን ይላል አይደል?
ቁጥር 16፣ እኛ ሁላችን ከሙላቱ ተቀበልን፣ ከሙላቱ ተቀበልን። ምን ተቀበልን? በጸጋ ላይ ጸጋ ተሰጥቶናልና። ከዛስ በኋላስ በጸጋ ላይ ጸጋ ተሰጥቶናልና ይልና ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ነው ወይም ሆነ ይላል። ይሄ ጸጋ Christ ጋር ብቻ ነው ያለው። ሕጉ ጸጋ ተብሎ አልተጠራም፣ ምክንያቱም ደህንነት ስለሌለው።
ኢየሱስ ጸጋን ይዞ መጥቷል።
ጸጋ ነው እንጂ ራሱ።
ኢየሱስ ጸጋን ይዞ አልመጣም ብለን አራት ነጥብ ማድረግ አንችልም።
No። ያ ጸጋ ይዞ አልመጣም ሳይሆን ራሱ Christ grace ነው።
Thank you.
That's the point። እያወራ ያለው አማኒም ይሄን ነው። ክርስቶስ የሆነ ነገር ይዞ አይደለም የመጣው፣ ራሱ ነው፣ ሆኖ ነው የመጣው። ጸጋ ነው። ከኢየሱስ ውጭ የምትካፈለው ነገር የለም። እግዚአብሔር መለኮት ዓለም ላይ መጣ። መለኮት ለሰው ልጆች ጸጋ ማለት ለማይገባው ሰው የሚሰጥ አይደለ? ጠቅላላ ትርጉሙን ስናየው ክርስቶስን የሰጠን ስጦታችን ክርስቶስ ነው። ያ ደግሞ ይዞ የመጣው ሳይሆን የሆነው ነው። አሁን የአማርኛ የቃል እንትን ካልሆነ፣ ላረዳድ ካልከበደን በስተቀር ኢየሱስ ሆኖታል። ደግሞ የሆነው ደግሞ የሆነ ጊዜ ሳይሆን አስቀድሞም ነው። ለማንነቱ ምንም ነገር አንጨምርለትም፣ አንቀንስለትም። የሆነው ነው። ግን ምን ሆነ? የሆነውን ሆኖ እያለ ያልሆነውን ሆነ። ምንድነው የሆነው? የሆነው ሆኗል፣ አምላክ ነው። ያልሆነው ምንድን ነው? ሰው አልነበረም። አየህ፣ ወደ ሰው ዓለም ሲገባ፣ ወደ ሰው ሲገለጥ ያልሆነውን ሆነ፣ ገንዘቡ አደረገ። ሰውነትን ገንዘቡን አደረገ። ግን የሆነውን ሆኖ እያለ፣ ጸጋ ሆኖ እያለ፣ ቃል ሆኖ እያለ፣ እግዚአብሔር ሆኖ እያለ ያልሆነውን ሆነ። ከሰውነቱ ተነስቼ አልነበረም ልለው አልችልም። ጥንተ ዘላለም የነበረ ጌታ ነው። ጥንተ ዘላለም ቃል ነው። ጥንተ ዘላለም ጸጋ ነው። እሱ ጸጋ ተገለጠ በሰውነት ዓለም። እሱን ነቢያቱ መሰከሩት። እሺ፣ thank you ናሆሜ። አማን ሊጨምር ነበረ። እሺ አማንዬ፣ እኔ ጣልቃ የገባሁት።
አይ ያው ምን አንተ አንድ ደቂቃ ነው፣ ከዛ በላይ አልጠቀምም። ያው እንትኑን መለየት ያስፈልጋል። አሁን እንደተባለው አሁን ይህን ጸጋ ብለን እያወራን ያለ ነው ሰው የዳነበትን ጸጋ ነው እናወራው። ከሰው ከዳነ በኋላ የሚሰጠውን የጸጋ ስጦታዎችን ከዚህ ለይቶ ማየት አስፈላጊ ነው። ይሄ ጸጋ ማለት እግዚአብሔር የማይገባን፣ አንተ እንዳልከው የማይገባን ኃጢአተኞችን ወደ ራሱ የጠራበት የጸጋ ጥሪ ማለት ነው። የጸጋ gift ማለት ነው እና
ድነት።
በቃ የድህነት ጸጋ ማለት ነው። እና ስለዚህ ሁለተኛ ጢሞቴዎስ ላይ ቅድም ያነበብነውን ቃል ድጋሚ ላንብብልህ። ስለኛ አትፈር ምናምን ብሎ ይነግረዋል ጳውሎስ ለእስረኛው፣ በእኔ አትፈር፣ መከራን ከኔ ጋር ተቀበል ምናምን ብሎ ቁጥር 8 ላይ ይናገር። ቁጥር 9 ላይ ያዳነን በቅዱስ ስም አጠራር የጠራን እግዚአብሔር ነው ማለት ነው። ጥሪው የማን ነው? የእግዚአብሔር ነው። ይህም ራሱ በራሱ ሀሳብና በራሱ ጸጋ መጠን ነው እንጂ በስራችን መጠን አይደለም። ሰው በመስራቱ አይድንም። ራሱ እግዚአብሔር ነው የሚያድነው፣ እግዚአብሔር ነው የሚሰጠው ማለት ነው። ስለዚህ ጸጋ ይሄ የዳናችሁበት ጸጋስ እንዴት ነው፣ ከየት ነው የመጣው ብለህ ስጠይቅ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ለአማኝ፣ አሁን ዛሬ ለሚድን አማኝ እግዚአብሔር የመዳንን ጸጋ የሰጠው ዛሬ አይደለም፣ ከዘላለም ዘመናት በፊት በክርስቶስ ተሰጥቶታል ነው የሚለው። ከዛስ አሁን ግን፣ አሁን ማለት ክርስቶስ በምድር ላይ በነበረበት ጊዜ ማለት፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ጸጋው ተሰጥቷል ድሮ፣ አሁን ግን ክርስቶስ በምድር ላይ ሲመጣ ታየ፣ ተገለጠ ማለት ነው። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ የአሕዛብን አስተማሪ የተባልኩለትን ወንጌል በወንጌል ሕይወት እና አለመጥፋትን ወደ ብርሃን አመጣ። ወይም ደግሞ በዚህ gospel ሕይወትንና አለመሞትን ወይም ደግሞ ሰው በሞት አለመቀጣቱን reveal አደረገው። ይሄ ሁሉ ፓኬጅ ግን የጀመረው መቼ ነው? ድሮ ነው። የመዳን ጸጋ የተፈጸመው፣ እግዚአብሔር ስጦታ የተፈጸመው ያኔ ነው። በቀደመው ዘላለም ውስጥ እግዚአብሔር በወሰነው ነው ጸጋውን የተቀበላችሁት ማለት ነው። አሁን ደግሞ ሮሜ 5ን ደግሞ ሄደህ ስታይ አሁን ደግሞ የቆምንበት ጸጋ አለ ይላል። ስለ መከራ ሲያወራ ሮሜ 5 ቁጥር 3 ማለት አሁን ራሱ በጸጋው ዙፋን ፊት ቆመናል፣ አሁን ደግሞ በጸጋው ቆመናል ብሎ ሮሜ 5 ይናገርና የ present ም component አለው እና ወደፊት ደግሞ በጸጋ ትድናላችሁ፣ በጸጋ ድናችኋል ብሎ ደግሞ future component አለው። ይሄን የመዳንን ጸጋ ከመዳኑ ጋር አብሮ ማስተያየት ያስፈልጋል። እንደዚህ የድሮ ጸጋ ወይም ደግሞ ድሮ የነበረ ብቻ አይደለም፣ አሁንም የምንቆምበት ጸጋ ነው። ወደፊትም ደግሞ በጸጋ ነው የምንድነው። ሰው በራሱ ስራ ወይም ደግሞ አሁን እዚህ ምድር ላይ perform ባደረግነው የሆነ እንትን practice ወይ በ life ኣችን practice ወደ እግዚአብሔር መድረስ፣ ያኔም ወይም ደግሞ እግዚአብሔር በመጨረሻው ዘመን ፍርድን ሲያደርግ ወይም ደግሞ አማኞች እግዚአብሔርን ሲወርሱ የሚወርሱት ራሱ በጸጋ ነው እንጂ በአሁን perform ባደረግነው አይደለም የሚለውን ሶስቱንም component ማየት ያስፈልጋል የሚለው። Thank you፣ ጊዜ ፈጀ መሰለኝ።
No, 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 no፣ አማን፣ አይ በጣም ግሩም በሆነ አተያይ ነው መጽሐፉን እንድናየው shift እንድናደርግ ያደረግከን። እግዚአብሔር የዘላለም እቅድ አለው። ሰውን ሲፈጥርም አስቀድሞ በዘላለም እቅዱ ነው የፈጠረው። እግዚአብሔር ይሄ የዘላለም እቅዱ ሲበላሽበት አይደለም ክርስቶስን ያሰበው፣ አስቀድሞ ቢሆን ሃሌሉያ የተዘጋጀልን ልንኖርበት የታሰበው በዚህ ጸጋ ነው። ብንወድቅም ቆይ ልለውጥ ብሎ እግዚአብሔር ነገር አልለወጠም። አሁንም ደህንነትን ያደረገው በዚህ ጸጋ ነው። ይሄ በጣም ትልቅ blessing ነው። ሃሌሉያ ቅዱሳን፣ ሃሌሉያ። ይሄ እኮ ያስጨዋል እኮ፣ እብድ እኮ ነው የሚያሰኘው። እሺ ዜዊ አንቺ ጋር ነኝ። ቅድም የ3 ደቂቃ ስብከት ሰብከሽ ነበር። አሁንም እድል ሰጥሻለሁ። ከዛን ደግሞ ሚኪ ጋር እመጣለሁ። Mute ሽን ክፈቺ።
Okay፣ አመሰግናለሁ እድል ስለተሰጠኝ። እንግዲህ ያው ከተሳሳትኩ ታርሙኛላችሁ።
እሺ፣ ጥያቄ እንዳይመጣባት ነው ቀድማ። እሺ፣ ዛሬ ጥያቄ ስለተገኘ።
አይ ጥያቄ እኔም በኋላ ላይ ጥያቄ ይኖረኛል።
እሺ።
ቃሉን ላንብበው። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱ በኋላ ስለሚመጣው ክብር አስቀድመው እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ መንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ እራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱት ይመኛሉ ይላል። ማለት ጥያቄው የነቢያት ትንቢት፣ የአማኞች ስብከት፣ የመላእክት ምኞት ምንድን ነው ነው። እኔ እንደምረዳው የነቢያት ትንቢት ነቢያት የእምነታችን ፍጻሜ የሆነውን፣ የነፍሳችን መዳን የሆነውን፣ ለሕያው ተስፋና ለማያልፍ ርስት የተመረጥንበትን፣ እድፈት የሌለበትን፣ እግዚአብሔር ደግሞ በምህረቱ ሁለተኛ የተወለድንበትን ይህንን ነገር ይፈልጉት ነበር። እኔ የምረዳው በሁለት አይነት መንገድ ነው። ይፈልጉት ነበር ሲል አንደኛ በቃ እነሱ የኛን ቦታ ለመውሰድ ይፈልጉ ነበር ብዬ ነው የምረዳው። ከተሳሳትኩ ታርሙኛላችሁ ያልኩት ይሄንን ነው። ምክንያቱም እግዚአብሔር እንዴት ባለ ፍቅር እንደወደደን በደንብ ግልጥ አድርጎ የሚያሳይ ነው። ማለት ነቢያት በነበሩበት ዘመን ሁለተኛ አልተወለዱም። እኛ ግን በክርስቶስ ኢየሱስ ሁለተኛ እግዚአብሔር ምን አድርጎናል? ወልዶናል። ይሄ ትልቅ ጸጋ ነው፣ የተወለድንበት ጸጋ፣ እግዚአብሔር ለኛ ያደረገው ምህረት። ከዛ በኋላ ደግሞ በመከራ እነዚህ ሰዎች ከመጀመሪያው ጀምሮ ብናይ በእግዚአብሔር የተመረጡ ናቸው። የሚያልፉበት መንገድ አለ። ካለፉ በኋላ ደግሞ ክብር አለ። ሐሴት የሚያደርጉ ናቸው። በመከራ ካለፉ በኋላ፣ ጸንተው ካለፉ በኋላ በማይነገር ክብር ሐሴት። ሐሴት ማለት ከደስታ በላይ ነው። ይሄንን ነገር ነበር የሚፈልጉት ነቢያት። ሐሴት የሚያደርጉበት ነገር ምንድን ነው? ያው ሐሴት የምናደርግበት ነገር ኢየሱስ ነው፣ ሌላ ምንም የለም። ኢየሱስን ማግኘት፣ ፊት ለፊት ሂዶ ማየት፣ እሱን ሐሴት የምናደርግበት ነገር ነው። የአማኞች ስብከት ደግሞ የሚለው አማኞች ከሰማይ በተላከ መንፈስ ወንጌልን ለእኛ ነው እንጂ ያገለገሉ፣ እኛን ነው እንጂ ያገለገሉበት፣ እነሱ አልተጠቀሙበትም ብዬ ነው ማስበው። ምክንያቱም መንፈስ ቅዱስ በዛን ሰዓት በመንፈስ ቅዱስ ወንጌልን ሲያገለግሉ በየት ዘመን መቼ እንደሚሆን አቅጣጫ ለኛ ነው እያስቀመጡልን። ይሄ መጨረሻ ላይ ነው እየመረመሩ በሄዱ ቁጥር እነሱ ራሳቸውን እንዳላገለገሉ በዛ መንፈስ ተረዱ። በዛን ዘመን ራሳቸውን አላገለገሉበትም ከሰማይ በመጣው መንፈስ ቅዱስ። የኛን ከነሱ ጋር ደግሞ compare ስናደርገው አሁን አብሮን ያለን መንፈስ ቅዱስ ስናዝን የሚያጽናናን፣ እንዴት እንደምንጸልይ የሚያስታውሰን፣ እኛም ብቻ ሳይሆን ሌሎችንም ደግሞ እንድናገለግልበት የሚያደርግ መንፈስ ነው። እንደውም በአንድ ስፍራ ጌታ ኢየሱስ ክርስቶስን ደቀ መዛሙርት ሲጠይቁት እንዴት እንደምንጸልይ አናውቅም ሲሉት ጌታ ኢየሱስ ክርስቶስ ነገራቸው፣ በሰማይ የምትኖር አባታችን ሆይ እያላችሁ ጸልዩ። ከዛ በኋላ ግን ከማረጉ በፊት መንፈስ ቅዱስ እንዴት እንደምትጸልዩ ያስታውሳችኋል ያደርጋል ይላል። እና ሌላው ደግሞ ከነቢያት ጋር አብሬ መቀጠል የምፈልገው አሁን ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ማቴዎስ 13ን ከ17 ላይ በደንብ አጥብቆ ይናገራል። ከዛ በፊት ያሉትን ቁጥሮች ብናይ ጌታ ኢየሱስ ክርስቶስ በዛን ዘመን የነበሩትን የሚከተሉትን ህዝቦች ሰብስቦ በምሳሌ ያስተምራቸው ነበር። በምሳሌ በሚያስተምርበት ጊዜ ደቀ መዛሙርት አንድ ጥያቄ ጠየቁት። ስለምን በምሳሌ ታስተምራቸዋለህ ብለው ሲጠይቁት ጌታ ኢየሱስ ክርስቶስ አንድ ነገር ነው የተናገረው። ነቢያትና ጻድቃን ይሄንን እናንተ የምታዩትን እናንተ የምትሰሙትን ሊያዩ ሊሰሙ ይፈልጉ ይናፍቁ ነበር። ነገር ግን ይሄ እድል ለነሱ አልተሰጣቸውም። መስማት እየፈለጉ አልሰሙም፣ ማየት እየፈለጉ አላዩ። ሉቃስ 10:24 ላይ ይሄንኑ ድጋሚ ነቢያትና ነገስታት ብሎ ይላል። ነቢያትና ነገስታት ይህንን ነገር ማየት እየፈለጉ መስማት እየፈለጉ እድል አልተሰጣቸውም ይላል። የመላእክት ምኞት የሚለውን ደግሞ የምረዳው በኋላ ላይ ከመከራ ካለፍን በኋላ በማይነገር ክብር የሞላበትን ሐሴት የምናደርግበትን ኢየሱስን ስንገናኝ ወይም ደግሞ ስናይ ፊት ለፊት ሲገለጥ፣ አሁን አልተገለጠም። አሁን የተገለጠው ምንድነው? መከራችን ነው። ማለት አልተገለጠም ስል በስጋ መጥቷል፣ ድጋሜ ግን ይመጣል ወይ እኛ እንሄዳለን። በዛን ሰዓት መላእክት ሊያዩት ምን ይላሉ? ይናፍቃሉ። አስባችሁታል? እኛ እኮ ማየት ብቻ አይደለም፣ ኢየሱስን ሄደን እቅፍ ሁሉ ልናደርገው እንችላለን። ምክንያቱም እነዚህ በበጉ ደም ልብሳቸውን ያነጹ ተብሎ ስለተጻፈልን በመከራ ካለፍን በኋላ እና መላእክት እንኳን ራሱ ይህንን መዳናችንን ለማየት በቃ ይናፍቃሉ። ይህንን ክብር ሐሴት የሞላበትን እንደዚህ ነው እኔ የምረዳው። ከተሳሳትኩ ያው እታረማለሁ።
አሜን አሜን አሜን። ክብር ለኢየሱስ ሲሆን ዘውዬ በጣም ድንቅ የሆነ አቀራረብ ነው ያቀረበችልን። የክርስቶስ ኢየሱስ መንፈስ እና መንፈስ ቅዱስ እነዛ ነቢያት የሚመኙት ነገር ነበረ። የሚገለጠውን ነገር ይተነብያሉ፣ እሱ ማየት ይመኛሉ። ክርስቶስ ኢየሱስ ተገልጦ ደግሞ መንፈስ ቅዱስ ለአማኞች ኢየሱስን ነግሯቸዋል። አንድ ነው። የነቢያቱ ትንቢትም የሐዋርያቱ ስብከትም አንድ ነው፣ የተለያየ አይደለም። በተለያየ ዘመን ኖረዋል፣ ግን አንድ የሆነ ነገር ላይ መጥተዋል። ይሄ ደግሞ ትልቅ ነገር ነው። ክብር ለኢየሱስ ይሁን። ዘውዬ ዘመንሽ ይባላል።
አሜን።
እሺ፣ ሃሌሉያ። እኔ ዛሬ ውስጤ እንዴት እየጮኸ እንዳለ እኔ ነኝ የማውቀው። እናንተ ቀጥሉ። እሺ ሚኪ አንተ ጋር ነኝ። የሚኪሻ የነቢያቱ ትንቢት፣ የሐዋርያቱ ስብከት፣ የመላእክቱ ምኞት ምንድን ነው?
ደስ የሚል ጥያቄ። በስመ አብ። እኔ ሲሆን በጥያቄ አገዝከኝ ተሉዬ፣ ደስ ይላል። እኔም ቀጥታ ጥያቄውን ብቻ Understand ያደረኩበትን መንገድ እሱን ነው መናገር የምፈልገው። ማለት most of ሀሳቦቹ ስለተባሉ ማለት ነው። ምንድን ነው የነቢያቱ ትንቢት? ጸጋው ነው። So በግልጽ ይናገራል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት፣ ትንቢቱ ስለ ጸጋው ነው ማለት ነው። ይሄ ጸጋ ደግሞ Christ ነው። ጸጋ by itself ትርጉሙ gift ማለት ነው፣ ስጦታ ማለት ነው አይደለ? Maybe ደግሞ ለማይገባው የሚሰጥ አይነት ስጦታ ደግሞ ሲሆን more ያንን kindness የተሞላበት gift ያደርገዋል ማለት ነው። መልካምነት የተሞላበት gift ያደርገዋል ማለት ነው። So ጌታ ጸጋ እንዲሆን ምክንያት የሆነው አሁን ቅድም ወንድማችንም ጥያቄውን ሲያነሳ ነበረ። ለምን ማለት ጌታ ጸጋን ይዞ አልመጣም ማለት ነው ያለብን ወይስ ራሱ ጸጋ ነው የሚለውን ሀሳብ ስታወሩ ነበር እና ጌታ ራሱ ጸጋ ነው ብለን ደምድመናል። ጸጋ እንዲሆን የሆነበት ምክንያት ቃል ነበረ፣ then ደግሞ ስጋ ሆነ እና በስጋ ሆኖ መምጣቱና በሰዎች መካከል የባሪያ መልክ መስሎ መመላለሱ ያ የማይገባን ነበረ ለእኛ እና to that extent እግዚአብሔር ይህንን ስጦታ ሲሰጠን ጸጋ ሆነ ማለት ነው Christ። እና Christ ጸጋ እንዲሆን ምክንያት የሆነው እግዚአብሔር በጣም የሚገርም kindness የሞላበትን ይህንን የአንድያ ልጁን gift ስለሰጠን ለእኛ ያ በዛ ምክንያት ጌታ ጸጋ ሆነ ማለት ነው። ጸጋው ራሱ ኢየሱስ ነው። ከዛ በኋላ እንግዲህ ነቢያት ደግሞ የተናገሩት ትንቢት ይላል። እህታችንም ቅድም ስትናገር ነበረ። እነ ኢሳያስ በመልእክታቸው even most of የብሉይ ነቢያት በትንቢቶቻቸው ስለ Christ ተናግረዋል። ስለዚህ ያው በነቢያት የተነገረው ይሄ ጸጋ ስለ ኢየሱስ መናገራቸውን የሚያሳየው። ስለዚህ ትንቢቱ ስለ ኢየሱስ ነው ማለት ነው። ትንቢቱ ስለ ጸጋው ነው ማለት ነው። ከዛ ግን የሚናገረው እዚህ አንድ በጣም ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። ለእናንተ ስለሚሰጠው ጸጋ ማለት ነው። ማለት ስለ ኢየሱስ ለማወቅ ተግተው፣ ምክንያቱም ትንቢቱ ግልጽ አይደለም። አሁን እንግዲህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የሚል እንግዲህ ስለ አማኑኤል እነኚህ ሁሉ ትንቢቶች ማለት በድንግዝግዝ ናቸው። እንትን አይደለም፣ tangible የሆነ ነገር አይደለም። So ይህንን ለማወቅ ተግተው እየፈለጉ መመርመራቸው እና በእነርሱም የነበረ የኢየሱስ ክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። So ይህንን ነበረ ማለት ምን አይነት ዘመን ላይ ጌታ ሊመጣ እንደሚችል ትንቢቱ አላቸው። መች ጸጋው ከእግዚአብሔር ዘንድ የሚመጣ አንድ ጸጋ እንዳለ፣ ለሰው ልጆች እግዚአብሔር ያዘጋጀው አንድ መዳን እንዳለ ያ ተገልጦላቸዋል። So ያንን ደግሞ more እንዲገባቸው ይመረምሩት ነበረ። በምን ዘመን ደግሞ እንዲሆን ደግሞ ያንንም ደግሞ ይመረምሩ ነበር። Then የመላእክቱ ምኞት ደግሞ ምንድን ነው የሚል ጥያቄ ውስጥ እንግዲህ የተካተተ ነው። የመላእክቱ ምኞት እንግዲህ መላእክት አገልጋዮች ናቸው አይደለ? So ምኞታቸውም የሚሆነው ከአገልግሎታቸው አንጻር ነው ብዬ ነው የማስበው። አሁን መላእክቶች ልጅ ለመሆን አይደለም የሚመኙት ብዬ ነው የማስበው። Just የተፈጠሩበት ዓላማ አገልግሎት ነው አይደለ? So ከአገልግሎታቸው ጋር የተገናኘን ምኞት ነው የሚመኙት። እና ለእነርሱ በሰማይ የተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠ። So አሁን ከዚህ አገልግሎት አንጻር ነው ይህንን ካለ በኋላ ይህንንም ነገር መላእክቱ ሊመለከቱ ይመኛሉ የሚለው ማለት ነው። ይህ በመንፈስ ቅዱስ የእግዚአብሔርን ጸጋ ማገልገላቸው እነኛ አገልጋዮች በመንፈስ ቅዱስ ይህንን በነቢያት የተነገረውን ትንቢት በመንፈስ ቅዱስ ኃይል መስበካቸው ማገልገላቸው ይህንን አገልግሎት መላእክቱ ይመኙት ነበር። በመንፈስ ቅዱስ ሆኖ ስለ ኢየሱስ መናገሩ ስለ ኢየሱስ መስበኩን ይህንን አይነት ምኞት ነበራቸው እና የመላእክቱን ምኞት ከአገልግሎት አንጻር ነው የተረዳሁት ማለት ነው። እና እናንተም አሁን የተናገራችኋቸው ሀሳቦች እንዳሉ ሆነው ይሄ ነው የኔ understanding። Thank you። ተባረኩ።
ተባረክ ኪሻዬ። ሃሌሉያ።
አሜን።
ይብዛልህ። ጌታ ኢየሱስ ይባረክ።
አሜን።
ደስ አይልም ቅዱሳን? ደስ ይላል በሉ።
ደስ ይላል።
የተገለጠውን ጸጋ እንዲህ ስናወራው ለመረዳት እኮ ምርምር ይፈልግ ነበር። መጽሐፍ ገልጠው እስቲ የሕጉ መጽሐፍ አምጣው፣ እስቲ ኢሳይያስ ምን አለ? ደግሞ ያኔ ጥቅልል ነው መጽሐፉ፣ እንዳሁኑ አይደለም። እንዳሁኑ ገለጥ ገለጥ የምታደርጉት ጥቅልል መጽሐፍ ነው። እስቲ ክፈተው እየተባለ ይመረምሩ ነበር። ሲከፈት አስባችሁታል? ይሁን ምንጣፉ ራሱ ምን ያህል እንደሚያክል፣ እዛ ጋር ምን ተጽፏል። እኛ የተገለጠ ነው የምንመራመሩ አይደለም፣ ተገልጧል። እሺ እህታችን መቅዲ ጋር መጣና ከዛ ናሆሜ ጋር መጣለሁ። ገጣሚዋ ጋር ከእሷ ጋር ደግሞ እስቲ እሺ መቅዲ mute ነሽ። Okay አሁን ክፍት ነሽ። የነቢያቱ ትንቢት፣ የሐዋርያቱ ስብከት፣ የመላእክቱ ምኞት እንዴት ትረጂዋለሽ?
እሺ ወንድሞች ተናግረዋል። ልጨምር እኔ የተረዳሁትን ጌታ ስለኛ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህም መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ስለኛ መዳን ትንቢትን ነቢያት ተናግረዋል። እነ ኢሳይያስ እና ሐጌ እና እነኚህ ስለዚህ ነገር ተግተው እየፈለጉ በእነሱ ያለው የክርስቶስ መንፈስ ስለ ክርስቶስ መከራና ከዛ በኋላ ስለሚመጣው ክብር ይመሰክርላቸው ነበር። ይህንን የሚመሰክረው አሁንም እኛ ጋር ያለው የክርስቶስ መንፈስ ነው። በዛም ጊዜ ለእነሱ የሚመሰክር ያለው እና እኔ የተረዳሁት ነቢያት ትንቢት ቢናገሩም ሁሉን ነገር ማወቅ አይችሉም። ስለዚህ የተናገሩት ነገር አለ፣ ግን ደግሞ ማወቅ ስለሚፈልጉ ይሄ ነገር መችና እንዴት ባለ ዘመን እንደሚሆን ተግተው ይመረምሩ ነበር ይላል። እና ግን በእነሱም የነበረው የክርስቶስ መንፈስ ግን ስለ ክርስቶስ መከራ ከዛ በኋላ ስለሚመጣው ክብር እና የክርስቶስ መከራ ሞቱ ነው። ከሞቱ በኋላ ያለው ክብር ደግሞ አሁን እኛ ያገኘነው የትንሣኤ ህይወት ነው። ይሄ መከራውና ትንሣኤው መችና እንዴት ባለ ዘመን እንደሚሆን ተግተው ይፈልጉትም ነበር። ከዛ በኋላ ደግሞ በየትኛው ዘመን ነው የሚሆነው ብለው ይህንን የክርስቶስ መንፈስ በመሰከረላቸው ጊዜ ባሳወቃቸው ጊዜ እንዴት ባለ ዘመን መች እንደሚሆን ይመረምሩ ነበር። የሚመረምሩትም ለእኛ ስለሚሰጠው ስለ መዳናችን ተናግረዋል። ክርስቶስ እንደሚመጣ ተናግረዋል። ይህንን ነው የምረዳው። ሁለተኛ ጥያቄ የሐዋርያቱ ስብከት ማለት
አዎ።
እሺ፣ ቀጥሎ ያለውን አነባለሁ። ለእነርሱም ከሰማይ በተላከ መንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራሁላችሁ ነገር እናንተን እንጂ እራሳቸውን እንዳላገለገሉ ተገለጠላቸው ይላል። እና ለእናንተም ከሰማይ በተላከ መንፈስ ቅዱስ አሁን ስለነገርኩላችሁ ነገር ይላል። እና አሁን የነገራቸው ከላይ ስለ ጸጋው ነው። እና እናንተን እንጂ ራሳቸውን እንዳላገለገሉ እነኚህ ሐዋርያቶች አቂላ አጵሎስ የሚባለውን ሰው ሐዋርያት ስራ ምዕራፍ 18 27 ላይ አቂላና ጵርስኪላ ለዚህ ሰው ከፊት ይልቅ የጌታን መንገድ ካሳዩት በኋላ ይህ ሰው ያመኑትንም ይላል ቁጥር 27 ላይ በጸጋ እጅግ ይጠቅማቸው ነበር። እና የሐዋርያቱ አገልግሎት ምንድነው? ያመኑትን በጸጋ መጥቀም፣ ላላመኑት ደግሞ ከመጽሐፍ እየገለጹ የዚህን የወንጌል ቃል ያስረዱ ነበር። እና ጸጋ እኔ የምረዳው የተሰጠን ጸጋ ለአማኞች ያመኑትን እንድንጠቅም እንጂ የምንጠቀምበት ወይ ሌሎች ሰዎች ለራሳቸው ጥቅም ሳይሆን ለቅዱሳን ጥቅም የሚውል እና ያመኑትን የምንጠቅምበት ነገር ነው። ሐዋርያትም ያንን ነው ያደረጉት። ያመኑትን በጸጋ ይጠቅሙ ነበር፣ ያገለግሏቸው ነበር። አጵሎስም ያመኑትን በጸጋ እጅግ ይጠቅማቸው ነበር። ስለዚህ እነዚህንም ሰዎች ከላይ የተገለጠ የክርስቶስ ጸጋ አለ። በዚህ በክርስቶስ ሌሎችን ይጠቅሙ ነበር፣ ያመኑትን ያንጹ ነበር፣ ይጠቅሙ ነበር እንጂ ይጠቀሙባቸው አልነበረም። ይሄ ነው። መላእክቱ ይመኙታል። መላእክቱ የሚመኙት ስለኛ መዳን ነው ብዬ ነው እኔ የምረዳው። ከዚህ ክፍል ቀጥሎ ያለው ይህንንም ነገር መላእክቱ ሊመለከቱ ይመኛሉ ማለት አላዩትም ማለት ነው። ሊመለከቱ ካለ ያላዩት ወይ ያልተገለጠላቸው ነገር አለ። እነዛ በጸጋ ያዩት ነገር ይሄ እንደዛ ነው። ሊመለከቱ ይመኙ ነበር ማለት ለመላእክቱ ያልተገለጠ ነገር ይኖር እንግዲህ ከእናንተ እማራለሁ፣ ግን ሊመለከቱ ይመኙ ነበር ይላል። በዚህ ክፍል ይህን ተረድቻለሁ። ተባረኩ።
አሜን አሜን። Wow፣ ጌታ ኢየሱስ ይባርክሽ መቅዲሻዬ። የክርስቶስ ኢየሱስ መንፈስ በሐዋርያት ውስጥ ደግሞ የክርስቶስ ኢየሱስ መንፈስ በነቢያት ውስጥ የተናገረው፣ በሐዋርያት ውስጥ ደግሞ መንፈስ ቅዱስ የተናገረው ምንድነው? የሐዋርያቱ አገልግሎት focus ያደረገው ቅዱሳንን ማጽናት እንዲሁም ደግሞ ወንጌልን መናገር። እነዛ ደግሞ የተናገሩትን አያውቁትም፣ ይመረምሩት ነበር መልሰው በየትኛው ዘመን እንደሚፈጸም ስለ ራሳቸው ሳይሆን እነሱም ስለኛ ነው የተናገሩት። ሐዋርያቱም ራሳቸውን አይደለም ያገለገሉት፣ እኛን ያገለገሉት። ጌታ ይመስገን። እሺ ናሆም ጋር ነኝ። ናሆም።
አለሁኝ። እዚህ ጋር የተሰበሰበው ትውልድ አይምሮ ውስጥ ያለን ሀሳብ የሚሰርቅ ነው በጣም እና ለመናገርም ይከብዳል። አንድ ሀሳብ ራሱ አያስቀሩም። በጣም ለመናገር ሳይሆን በጣም ሀያላን ናችሁ። የምትናገሩት ሀሳብ very valuable ነው። በጣም የሚገርም ትልቅ ሀሳብ ነው የምታወጡት ሁላችሁም። እና እንደዚህ አይነት ጉባኤ ዝም ብሎ ማውራት ይከብዳል። በጣም ነው የሚከብደው። ቃላት መርጦ ተጠንቅቆ ነው። እና ሁላችሁም በውስጣችሁ ክርስቶስ ያስቀመጠውን ጸጋ እጅግ አከብራለሁኝ። ጌታ ኢየሱስ ይባርካችሁ። መማማር የምናደርገውም ነገር በጣም ደስ ይላል። እና እዚህ ጋር ሀሳብ ለመጨመር ያክል ሳይሆን ሁላችሁም ተናግራችሁታል። እና ነቢያቱ የተናገሩት፣ ሐዋርያቱ የሰበኩለት፣ መላእክቶቹ ደግሞ የተመኙለት ይሄ ወንጌል ምን ያህል የከበረ እንደሆነ አሰብኩኝ። በጣም የከበረ ነው ወደኛ የደረሰው ወንጌል። ከመላእክቶቹ ብንጀምር በመንፈስ ቅዱስ የተላከውን ይሄንን ነገር አገልግሎት ይመኙ ነበር። ለኛ የደረሰውን በመንፈስ ቅዱስ አማካኝነት የእግዚአብሔርን እውቀት ለማግኘት እግዚአብሔርን ለማገልገል የሚያስችለውን መንገድ ይመኙ ነበረ። እና እውቀቱ ቢኖራቸውም ግን መንፈስ ቅዱስ ለነሱ ስላልተሰጠ ኢየሱስ ሲሄድ እኔ ብሄድ ይሻላችኋል ብሎ የሰጠው ለኛ ነውና ለነሱ ስላልተሰጠ በመንፈስ ቅዱስ የሚገኘውን የእግዚአብሔርን እውቀት ስላላገኙት ለእነሱም ስላልሆነ ይመኛሉ። በዚህ ምክንያትም ይመስለኛል። እና ሐዋርያቱም ደግሞ የሰበኩለት ይሄ ከክርስቶስ መከራ በኋላ የሚመጣውን ክብር ይናገሩ ነበረ። ደግሞም ራሳቸው እንዳላገለገሉ እኛን እንዳገለገሉ ይመረምሩ ነበረ። ነቢያቶችም ደግሞ ይፈልጉ ነበረ። እና እኔ በዚህ ሀሳብ ላይ እናንተ ከተናገራችሁ ላይ መጨመር እንዳይሆንብኝ መናገር የምፈልገው የእግዚአብሔር ነገር ዛሬም የሚመረመር የሚፈለግ፣ እግዚአብሔርን መፈለግ የሚባለው ህይወት ከእነሱ የምንማረው ነገር ነው። ሊበዛልን ይገባል የሚለውን ነገር point ማንሳት እፈልጋለሁ። ምናልባት ያልተነሳ ሀሳብ ስለሆነ ማለት ነው። ሊፈለግ ይገባል እግዚአብሔር በዚህ ምድር፣ በዚህም ዘመን፣ በእኛም ህይወት የእግዚአብሔርን እውቀት ልናቀው ከዕለት ዕለት ካወቅነው በላይ ልንዘረጋ ይገባል ብዬ አስባለሁ። ከነዚህ ነቢያት የተማርኩት ተግተው ይፈልጉት ነበረ። እኛም ተግተን የምንፈልገው ሊሆን ይገባል። አውቄዋለሁ፣ ጨብጬዋለሁ፣ ደርሼበታለሁ የምንለው ነገር የለም። ሁልጊዜ በእግዚአብሔር ፊት ስንሆን እንደ ተራበ ሰው መሆን አለብን የሚለውን ሀሳብ ማንሳት ፈልጋለሁ። መደጋገም እንዳይሆንብኝ። የከበረ ህይወት ውስጥ እንደገባን ግን አስባለሁኝ። እውነት ነው፣ የከበረ ነው እና በዚህ ቃል ተጠቅሙ። ጌታ ይባርካችሁ።
አሜን፣ ሃሌሉያ። ናኦሚዬ እባክህ ደግመህ ደግመን አትጥፋብን።
ጌታ ይረዳ።
ሀሴትዬ እስቲ ክፈችው ድምፅሽን እና ደግሞ እኒሽም ተገለጪ ወደ መገለጥ ነው እስቲ እና በዚህ ክፍል ላይ መረዳትሽን share አድርጊን። ሀሴት ሀሱ አለሽ? ሩታዬ፣ ማርቲ አልናገርም ብላችኋል። እንደጸናችሁ ናችሁ ወይስ ትከፍቱልናላችሁ?
ተሉ ሀሴት አለሁኝ። እንዴት ናችሁላችሁ? መዝሙር ብዘምር ይሻላል። መጨረሻ ላይ እየሰማኋችሁ ነው።
እሺ ደግ። ወንጌል ቅድም የምጨምረው ነገር አለኝ ስትል ነበር። ወንጉዬ 2 ደቂቃ አለሽ።
እኔ
Okay, what happened? እሺ ኢየሱስ ጌታ ነው።
አለው ይቅርታ።
አለሽ? እሺ ወስደው ነበረ ጣሽን። እሺ ቀጥይ።
እንዴ አለው እንጂ። አይ እኔ በጣም enjoy እያደረኩኝ ነበር share ሲያደርጉ ቅዱሳን በጣም ማለት ነው። Especially አማን share ያደረገው ነገር በቃ በጣም ነው ልቤን የገዛው እና እዛ ውስጥ የምናየው ነገር እግዚአብሔር ሀሳቡን እንደማይቀይረው ነው። እኔ ልል የፈለኩትን አንተ አጽንተዋል፣ ግን ያው ድጋሚ ልበለው ብዬ ነው። እና እግዚአብሔር የዘመናት ሀሳቡን ነው እንጂ ያደረገው የሆነ ነገር fail ስላደረገበት አይደለም አዲስ ኪዳን የመጣው ወይ ጸጋ የተሰጠ። እና በሐዋርያትና በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለው። እና የታነጽነው እዚህ ላይ ነው። ስለዚህ የሆነ አዲስ ነገር አይደለም እኛ ጋር የሆነው፣ የነበረው ነው እየቀጠለ ያለው ማለት ነው። ያ ደግሞ ግብ አለው። እያወራን የነበረው ጴጥሮስ መጀመሪያ ላይ ስናወራ የምንደርስበት ነገር አለ። ለዛ ነገር መሰረቱ ኢየሱስ ነው። ከተመሰረተው መሰረት ውጪ ሌላ መሰረት የሚመሰረት የለም። ያንን ኢየሱስ ሐዋርያ ነቢያት ተናግረውታል። ቅድም እንደተናገርነው የሚያዩት እስከሚመስል ድረስ መከራው የሚታይ ለነሱ ግልጽ ሆኖ የሚያዩት እስከሚመስል ድረስ like እንደ ሐዋርያቶች በአይናቸው እያዩ እንደሚናገሩ እስከሚመስል ድረስ ነው እነ ኢሳያስ ሲናገሩ የነበረው። እና እነ ጴጥሮስ ደግሞ ይሄንን ያዩትን እነዛ በእግዚአብሔር በመንፈሱ በኩል የገለጸላቸውን ነው። እነ ጴጥሮስ ደግሞ በተቀበሉት መንፈስ ቅዱስ አማካኝነት ይሄንን ኢየሱስን እያሰበኩ ነው እዚህ እኛ ደግሞ የተጨመርነው እዚህ ላይ ማለት ነው። ስለዚህ ይሄ በቃ የእግዚአብሔር የዘላለም ሀሳብ የልቡ ፍላጎት አንድ እንደሆነ እና ይሄ መንገዱ ኢየሱስ እንደሆነ እና ቅድም ተሌላ share የምታደርጉት ነገር የምትፈልጉ ሲል እኔ በዚህ ሳምንት እሱን ስሙት፣ የሚለው ነበር ውስጤ የሚገዛኝ እና ከዚህ ጋር ይያያዛል።
ስብከት Divert አታርጊ፣ ጊዜው
አይ ከዚህ ጋር እና ኢየሱስ መንገዱ ነው፣ ጸጋው ኢየሱስ ነው፣ የምንደርስበት ኢየሱስ ነው እና ኢየሱስን ለማየት ወይ ደግሞ ሲገለጥ በክብር ለማየት ነው የሚለው ነው። ተባረኩ። ይቅርታ ካስረዘምኩ።
አላስረዘምሽም። Thank you ወንጉሻዬ። ጌታ ኢየሱስ ይባረክ። ሩታዬ እጅ ስታወጣ እያየው ነበር። እስኪ ሩታዬ ቪዲዮሽን ካልከፈትሽ እኔ ደግሞ እድል አልሰጥም። ደስ የምለው ዛሬ እንደዚህ ነው። እሺ ቪዲዮሽን ክፈችና እድል ሰተንሻል።
ኧረ እሺ።
እሺ።
እሺ፣ ጌታ ይመስገን። ይሰማችኋል?
አዎ።
ላለመናገር ነበር ግን አሁን በቃ በጣም በውስጤ እየዘለለ ስለሆነ ይህን ካልተናገርኩ ጥሩ አይመጣም። መቅዲ እየተናገረች እያለ በጣም በሚገርም ሁኔታ ነው መቅዲ ያስረዳሽው። በእውነት ይብዛልሽ፣ ጌታ ይባርክሽ። ምን እያሰብኩኝ ነበረ፣ ለምንድን ነው ጴጥሮስ ይሄንን እየዘረዘረ ያለው ነገር አልኩኝ። ማለት ስለ ነቢያት አነሳ፣ ስለ ሐዋርያት አነሳ፣ ስለ መላእክት አይደለ? ከዛ እስኪ ትንሽ ዞር ብለን እንድንመለከተው ስለፈለግኩኝ ነው። ጴጥሮስ ይሄንን ደብዳቤ ለማን ነው address ያደረገው? መጀመሪያ ጊዜ የተካፈልነውን አስታውሱ። እነዛ last week ም ይሄ በስደት ያሉ በጣም በብዙ መከራ ውስጥ ላሉ ቅዱሳን ነው እየነገራቸው ያለ እና አሁንም ይሄንን አጽንኦት አድርጎ የሚነግራቸው ይመስለኛል። በቃ ጸንታችሁ ቁሙ፣ ጸንታችሁ ቁሙ። ምክንያቱም እናንተ የተቀበላችሁት ይሄ ህይወት ነቢያቶች እንኳን ሲፈልጉት ሲመረምሩት፣ የእንግሊዝኛው diligently ይለዋል። Diligently ማለት ያለማቋረጥ በቃ ሲቆፍሩ ሲቆፍሩ፣ ሲፈትሹ ሲፈትሹ፣ investigate ሲያረጉ ሲያረጉ፣ ከዛ መላእክቱ እንኳን ይመኙታል። ስለዚህ ይሄኛው ትልቅነቱን ሊያሳያቸው የፈለገ ይመስለኛል ጴጥሮስ። እና እንትን አትበሉ፣ ተስፋ አትቁረጡ። አስቡት እንግዲህ እንደዛ መላእክቶቹ የሚመኙትና ምንድን ነው መላእክቶቹ የሚመኙት እያልኩኝ እያሰብኩ ነበርና ሊሆን I think ሁለተኛው ጊዜ የተካፈልነውን አይደለ? ያንን ህይወት ርስት የሆነውን የማይጠፋውን የማይበላሸውን ብል የማይበላውን ያንን የራሱን የእግዚአብሔርን ህይወት መካፈል እነሱ አይችሉም። ለእኛ ነው የተሰጠው እና
እውነት ነው።
ይሄኛውን ትልቅ የመዳን በክርስቶስ ኢየሱስ የተደረገልን የመዳን ትልቅ የሆነ ስራ እንዲያዩት፣ እሱ ላይ እንዲመለከቱ፣ አይኖቻቸውን እሱ ላይ focus እንዲያረጉ ይመስለኛል እንደዚህ በዝርዝር የጻፈላቸው። እና ይሄንን ልል ፈልጌ ነው። እነዚህ ሰዎች ያሉበትን situation ትተው፣ ያለባቸውን መከራ ረስተው ወይንም ተስፋቸው የሆነውን ኢየሱስ ክርስቶስን እሱን እያዩ አሁን ያሉበትን situation እንዲረሱ እያበረታታቸው ይመስለኛል። ለዚህ ነው እንደዚህ detail አድርጎ እየገባ እየነገራቸው። እንደዛ ነው።
Wow። እንግዲህ መቅዲ የተናገረችውን ሩታዬ አብራርተዋለች። ለማጽናት የተቀበላችሁት ነገር ዝም ብሎ ነገር ሃይማኖት አይደለም የቀየራችሁት። የተቀበላችሁት ነገር ከባድ ነገር ነው። ነቢያቱ የተናገሩት ነው፣ የመረመሩት ነው፣ የነቢያት ትንቢት ያለበትን ነገር ነው የተቀበላችሁት። እሱን ለማጽናት ነው ብላ ሰብካናለች። ጌታ ኢየሱስ ይባረክ። አሜን አትሉማ?
አሜን።
ይህን የመሰለ ንጹህ ውሃ እየፈሰሰ ነፍስ እየታጠበ አሜን አትሉም እናንተ? ክብር ለኢየሱስ ይሁን። የነቢያቱ ትንቢት፣ የሐዋርያቱ ስብከት፣ የመላእክቱ ምኞት እኔ ሳስበው እና መጽሐፌን ገልጬ ስመረምር የተረዳሁትን ነገር ላካፍላችሁ። ነቢያቱ የተነበዩበት የትንቢት መንፈስ አለ። ያ መንፈስ የክርስቶስ መንፈስ ይባላል። ሐዋርያቱ የሰበኩበት መንፈስ አለ። ያ መንፈስ መንፈስ ቅዱስ ይባላል። Without this ምንም ነገር ልትረዱ አትችሉም።
በመንፈስ የተወራን ነገር አደለም አንተ እነሱ አውሬዎቹ እንኳን አያውቁትም። ያወሩት ከኪሳቸው አይደለማ። ያወሩት ከመንፈስ ቅዱስ ስለሆነ፣ ያወሩት በክርስቶስ መንፈስ ስለሆነ ይሄ የተወራውን ነገር ብለው ቆይ ቆይ ይሄ አእምሮ ይፈልጋል ብለው ቁጭ ብለው ገልጠው ማንበብ ጀመሩ። ሐዋርያቱ ደግሞ መጡና አሳ አጥማጅ አሁን ምን ማቴዎስ ማርቆስ አያውቅ፣ አሳ አጥማጅ ሌዋዊ አይደለ፣ ካህን አይደለ። እሱ የሚያውቀው ስንት አሳ አጠመድክ 153 154 እያለ የነበረ ሰውዬ ማለት ነው። ይሄ አሳ አጥማጅ ነው፣ ምን ያውቃል? አሁን ግን መንፈስ ቅዱስ የሚባል ነገር ተቀበለ ሲባል ይሄ ነቢያቱ የተናገሩትን ይሄ እንትና ሐዋርያቱ የሰበኩት ከራሳቸው አይደለም፣ ከመለኮት የተሰጣቸው ነው።
እውነት ነው።
ይሄን ነገር ታዲያ እኛስ ታዲያ እንዴት ነው የምንረዳው? በዚህ አእምሮ never ልረዳው አልችልም። ኢየሱስ እኔ ሄዳለሁ መንፈስ ቅዱስ ይመጣልና እኔ የነገርኳችሁን ያብራራላችኋል። መንፈስ ቅዱስ የመጣው ኢየሱስ የነገራቸውን ሊያብራራላቸው ነው እና ኢየሱስን ሊያከብረው። ሰዎቹ ኢየሱስ ቆሞ ሲያስተምር ያልገባቸውን መንፈስ ቅዱስ ይነግራቸው ነበር፣ ያሳስባቸው ነበር። ኦ ያኔ ያኔ የዛሬ 30 ዓመት እንግዲህ የመጨረሻው ሟች ዮሐንስ ነው። ኦ የዛሬ 60 ዓመት ጌታ ኢየሱስ ያስተማር ወይ መንፈስ ቅዱስ ይሄንን ማለቱ ነው እያለ የኢየሱስን ትምህርት ያብራራላቸው መንፈስ ቅዱስ ነው። እና የነቢያቱ ትንቢትና የሐዋርያቱ ስብከት ምን አለበት ካልከኝ የክርስቶስ መንፈስ መንፈስ ቅዱስ አለበት። እናንተ ምን ተቀብላችኋል? ይሄንን መንፈስ ቅዱስ ተቀብላችኋል። ይሄንን መንፈስ ቅዱስ ያለውን፣ መንፈስ ቅዱስ የተናገረውን፣ ሰዎቹ የተናገሩታል። በሰዎቹ አፍ ይሄ ጌታ መንፈስ ያለውን እሱን አግኝታችሁታል። እሱን የተቀበላችሁት። Okay ጴጥሮስ በጣም ትልቅ ነገር ነው። መንፈስ ቅዱስ የሚያውቀውን ነገር ነው አሁን የምታወራን። አዎ። ከመንፈስ ቅዱስ የሆነ ዜና ነው እያወራን ያለን። አዎ። የሰማይ ዜና የመለኮት ዜና ነው የምታወራን። አዎ፣ የመለኮት ዜና ነው። በእግዚአብሔር ልብ ሐሳብ ውስጥ ያለውን ዜና ነው አሁን የምትነግረን። አዎ። በሐዋርያቱም የተነገረው በነቢያቱም የተነገረው አንድ አይነት ነገር ነው። Okay ታዲያ ይሄ በእግዚአብሔር ልብ ውስጥ ያለ፣ በመለኮት ሐሳብ ውስጥ ያለ፣ በእግዚአብሔር በክርስቶስ መንፈስና በመንፈስ ቅዱስ ለኛ የተገለጠ ምንድን ነው እሱ ነገር? ምንድን ነው እሱ ነገር? ምንድን ነው ይሄ የክርስቶስ ኢየሱስ መንፈስ ለኛ ሊነግረንና ሊሰጠን የሚፈልገው ነገር ምንድን ነው? ከላይ ከፍ ይልና ነግሯቸዋል። ጴጥሮስ ሲጀመር ምን ብሎ ዳግመኛ ምን አላችሁ? እኔ ጋር ናችሁ? ዳግመኛ ምን አላችሁ? ለሕያው ተስፋ እድፈት የሌለበት ለማያልፍ ርስት ምን አላችሁ? ተወለዳችሁ፣ ተወለዳችሁ። እና አሁን መንፈስ ቅዱስ የሚለው ይሄንን ነው። መንፈስ ቅዱስ የሚለው ይሄንን ነው። ምን ማለታችሁ? መወለዳችሁን የሚያጸኑትም ይሄንን ነው፣ የሚያወሩትም ይሄንን ነው፣ መላእክቱ የሚያዩትም ይሄንን ነው። የኛ መወለድ what የኔ መወለድ፣ ይሄ የኔ መወለድ ምን ማለት ነው? መወለድ የኔ መወለድ፣ ያንቺ መወለድ። ልጅነትህን ካላወቅ፣ የልጅነትህን ክብር ካላወቅ ጌታ መንፈስ ቅዱስ ከጌታ መንፈስ ቅዱስ አልተወለድንም ማለት ነው። የልጅነትን ክብር ልጅ የሚያደርገን እሱ ስለሆነ ይሄ መወለድ የሚባለው ነገር ወይም ልጅነት የሚባለው ነገር is not easy፣ ቀላል ነገር አይደለም። ልጅነት እሺ፣ ይሄ ልጅነት ምንድን ነው? ዳግመኛ ተወለደ ልጆች ሆናችሁ። አዎ፣ ነቢያቱ ስለዚህ ነው የመሰከሩት። አዎ፣ እናንተ የእግዚአብሔር ልጆች የምትሆኑበት፣ የምትድኑበት ጸጋ ተቀበላችሁ፣ የደህንነት ጸጋ ተቀበላችሁ የእግዚአብሔር ልጆች የምትሆኑበት። አሃ ሐዋርያቱ ለምንድን የሰበኳችሁ? እናንተ የእግዚአብሔር ልጅ የምትሆኑበትን ስብከት መላእክቱ ይመኛል። አዎ ምን አይነት ነገር ነው ብለው መላእክቱ ይመኙታል፣ ያደንቃሉ፣ ይገረሙበት። የእናንተ ልጅነት የእግዚአብሔር ልጅ መሆናችሁ። ልጅነታችሁ እንዴት ነው የተገኘው? ልጅነታችሁ ማን የሰጣችሁ? ልጅነታችሁማ የተገኘው አስቀድሞ ነበር የተዘጋጀው። እግዚአብሔር እናንተ ልጆች ያደረጋችሁ ዛሬ አይደለም። አስቀድሞም ሲፈጥራችሁም ልጁ ሊያደርጉ ነበር የፈጠራችሁ። ግን ልጅ አልሆንም አላችሁ። ከእግዚአብሔር ልጅነት ይልቅ የዲያብሎስ ልጆች ሆናችሁ፣ የጨለማ ልጆች ሆናችሁ፣ አልፈልግም አላችሁ። ከህይወት ምንጭ ተቆረጣችሁ እና homeless ሆናችሁ ከቤት ወጣችሁ እና እግዚአብሔር ግን አሁንም ድሮም ሲፈጥራችሁ ልጅ ለማድረግ ነበር። አሁንም እናንተን ወደ ልጅነት ያመጣበት Wow! ኢየሱስ ጌታ ነው። እናንተ ልጆች የሆናችሁበት እንዴት ነው ልጅ የሆንኩት? ጴጥሮስ ንገረኝ፣ እንዴት ነው ልጅ የሆንኩት? እንዴ ልጅማ የሆናችሁት ቃል እግዚአብሔር ምን ሆነ? ስጋ ሆነ። ምን ለመሆን? እኛን ልጅ ለማድረግ። እሺ ቃል እግዚአብሔር ምን ሆነ? ነቢያቱ እንደመረመሩት መከራን ተቀበለ። ቅድም ኢሳይያስ 53 እንደጻፈልን መዝሙር ምዕራፍ 22 ላይ ምን አለ? ተሰቃየ፣ ተጨነቀ አይደል የሚለው? ማን የተጨነቀው? ቃል እግዚአብሔር። ቃል እግዚአብሔር ተጨነቀ። አዎ ቃል እግዚአብሔር። ፈጣሪ ምን ሆነ? ፍጡር ሆነ። እና ፍጥረት ሁሉ አመፀበት። አዎ አመፀበት። እና መከራ ተቀበለ። አዎ መከራ ተቀበለ። ለምንድን ነው ቃል እግዚአብሔር የመጣው? ለምንድን ነው የወረደው? እናንተ ልጅ ለማድረግ። እንዴ ለአንተ ልጅነት ነው ከሰማይ መለኮት የወረደው። ከሰማይ ከእግዚአብሔር ጋር መቀመጥን እንደመተካከል አድርጎ እንደመቀማት ሳይቆጥር ራሱን ባዶ አድርጎ የወረደው አንተን ልጅ ለማድረግ ነው። ማን መላእክቱ ወርደዋል? አልወረዱም። መላእክቱ መጥተዋል? አልመጡም። አዎ አንተን ለማዳን ነው። አንተን ልጅ ለማድረግ ነው። ይሄ የገባችሁበት ነገር መከራ ወይም ስቃይ ወይም የሆነ ነገር የሚያስጥላችሁ አይደለም። ልጅነት ውስጥ ነው የገባችሁት። የልጅነት ክብር ነው ያገኛችሁት። ዙሪያችሁ ከሚነደው ነገር በላይ የተቀበላችሁት ነገር እጅግ በጣም ትልቅ ነው። ኦ በደንብ አብራራው ጴጥሮስ፣ አልገባንም የምትለውን ነገር። ያውላችሁ ኢየሱስ ክርስቶስ ቃል ስጋ ሆኖ መገለጡ፣ ይሄ ክርስቶስ መምጣቱና የክርስቶስ መከራ እናንተ ምንም አልመሰላችሁም አይደል? አዎ ምንም አልመሰለንም። Okay እዩ ብሉይ ኪዳንን ምን እንይ? ሲናን ተራራ እዩት። የሲናን ተራራ አየነው። እሳት ወረደ። አዎ እሳት ወረደ። እሳት ወረደ። አዎ። ታዲያ እሳት ሲወርድ ምን አላችሁ? ፈራን። እንዴ ለምን ፈራችሁ? ክብር ወደቃ። ክብር አየን። ክብር አያችሁ? አዎ። እሳት አይታችሁ ክብር አያችሁ? አዎ። እሳት ስናይ ክብር አየን። በቃ ተራራው ላይ አንወጣም አንነካም ማለት እንዴ እሳቱ ክብር ሆነ። በቃ እሳት አየን። ኧረ እሺ እናንተስ በሰለሞን ዘመን የነበራችሁ እናንተ ነቢያትስ? ኧረ እኛ ደግሞ ክብር አየን። ምን ዳመና፣ መቅደስ ውስጥ ዳመና ወረደ። ዳመና ወረደ። ክብር አያችሁ? አዎ። ሐዋርያቱ ግን እንዲህ አሉ፣ እኛ እግዚአብሔርን አየነው። አሁን እሳት አይደለም፣ አሁን ዳመና አይደለም፣ የተገለጠው አብን ማንም አይቶት አያውቅም። አንድያ ልጁ በእግዚአብሔር ዘንድ ያለውን ክብር ተረከው። አሁን ሲና ተራራ ላይ ያየ እሳት አይደለም ያየነው፣ ወይም መቅደስ ውስጥ የመጣ ደመና አይደለም። እራሱ እግዚአብሔርን መከራ ተቀበለ። እራሱ አምላክ ሰው ወረደ፣ አየነው። ነቢያቱ ያንን ሲናን አይተው ያንን የመቅደሱን ክብር አይተው ከፊተኛው ክብር ይልቅ የኋለኛው ክብር በለጠ ብለው አዜሙ። እነዛ ነቢያቶችማ ይሄን ቢያዩ፣ ይሄ የተገለጠውን ኢየሱስን ቢያዩ፣ አንተ normal ነው እኮ የሆነብህ። እነሱ እሳት እኮ አንቀጥቅጧቸዋል። እሳት ወድቆ አሁን እኮ አምላክ ነው የመጣው። አሁን እኮ ጌታ ነው የመጣው። አሁን እኮ ፈጣሪ ነው የመጣው። አሁን እኮ ቃል ነው ስጋ የሆነው። አሁን እኮ ጸጋ ሆኖ ነው ወደኛ የመጣው። ይሄ ክርስቶስ ለምን መጣ? እናንተን ልጅ ለማድረግ፣ ልጅነትን ሊሰጣችሁ። ይገርማል። ነቢያቱ ልጅ አልነበሩ እንዴ? ታዲያ ምን ነበሩ? ታዲያ እነዚህ ሁሉ ፍጥረታት ምን ነበሩ? ሁሉም የእግዚአብሔር ፍጥረት ናቸው። የእግዚአብሔር ልጅ ለመሆን የእግዚአብሔር ሕይወት ያስፈልጋል። ያለ እግዚአብሔር ሕይወት የእግዚአብሔር ልጅ መሆን አይቻልም። የእግዚአብሔር ፍጥረት ግን መሆን ይቻላል። ምክንያቱም ልንክደው አንችልም። ፍጥረቱ ቢክድ ሊካድ የማይችል እውነት ነው። የእግዚአብሔር ፍጥረት ነው። ከእግዚአብሔር ፍጥረትነት ወደ እግዚአብሔር ልጅነት ማዕረግ አድገናል። እንዴት? ጸጋ ተቀበላችሁ። የትኛው? ይሄንን ልጅ የሚያደርጋችሁ አምላክ walk እያደረገ እናንተ መካከል መጥቶ መከራ ሲቀበል ያያችሁት ሰዎች የተፉበት የሰደቡትን፣ እሳት እኮ ተራራ ላይ መውጣት አቅቷቸዋል። እሳት ነዶ፣ ይሄኛውን ግን አላከበሩትም፣ ተፉበት፣ መከራ ተቀበሉ። ምክንያቱም ነቢያቱ ተናግረዋል ስለዚህ ጉዳይ፣ ስለዚህ መከራ እንደሚቀበል እንደሚተፋበት ቀለለባችሁ። አዎ፣ ግን ይሄ ነው እውነቱ የእናንተ ልጅነት ማሰሪያው። ይሄ ነው ከእግዚአብሔር ጋር ህይወት። Okay፣ እስቲ በፍጥረት ውስጥ ንገረን። ፍጥረቱን አያችሁ? አራዊትን አያችሁ? አፍንጫ አላቸው አላቸው፣ ሆድ አላቸው፣ ጨጓራ አላቸው፣ አይን አላቸው፣ ይበላሉ። ታዲያ እነሱን እግዚአብሔር አዳናቸው?
ፈጽሞ። ወደ እነሱ መጣ? አልመጣም። እነሱን ልጅ አደረገ? አላደረገም። ከሰማይ መካከል ወይም ከተፈጠሩ ፍጥረት መካከል ልጅ ብሎ የጠራው ማንን ነው? ማንንም። ህይወቱን ያካፈለው ለማን ነው? ለማንም። ታዲያ እናንተ በጳንጦስና በገላትያ በትንሿ ቢታንያ የተበተናችሁ እናንተ እኮ የተቀበላችሁት የእግዚአብሔርን ህይወት ነው። ዞይ የሆነውን የእግዚአብሔርን ህይወት። ሃሌሉያ። በዚህ ጉዳይ መላእክቱ ይመኛሉ። እንዴ መላእክቱ ይመኛሉ። ኧረ ምን እያልክ ነው? ምን ይላል መጽሐፉ? በቤተልሔም አውራጃ ሉቃስ ሲነግረን መላእክት ወረዱ፣ አምልኮ አቁመው በሰማይ። አዎ የሰማይ መላእክት በሰማይ አምልኮ ነበር፣ ሽብሸባ ነበር፣ ዝማሬ ነበር፣ ቅዱስ ቅዱስ የሚል ዜማ ነበረ። እና ምን አሉ? እሱን ዜማ ይዘው ምድር ላይ መጡ። ከዛስ ምን አሉ? አቤት ሰዎች ታድለው ለሰዎች በጎ ፈቃድ ሆነ፣ እግዚአብሔር እንዴት ነው ሰው የሚወደው አሉ። እንዴ ለምንድን ነው መላእክት እንደዚህ የሚሉት? ለምን ይገረማሉ? አይ ከኛ ዝርያ የሆነ አንድ መልአክ ወድቆ ነበር። የኛ ዘር የሆነ መልአክ የሆነ ወድቆ ነበር። እሱን አላዳነውም፣ ለሱ መልአክ አልሆነም፣ እሱን ፈልጎ አልወረደም። ግን እናንተን ፈልጎ ሰው ፈልጎ መምጣቱ አይገርምም?
አሜን።
ሃሌሉያ። መላእክቶች ጓደኞቻቸውን እኮ አጥተዋል። እዛ በሰማይ አብረው ቅዱስ ቅዱስ የሚሉ የነበሩ ወደቁ እና እነሱን አዳናቸው አላዳናቸውም። ግን እናንተ ጋር መጣ። እንዴ ምን ሆኖ መጣ? የእናንተ ዘመድ ሆኖ ሰው ሆኖ መጣ። አቤት የሚገርም ነው፣ የሚገርም ነው ብለው ቤተልሔም ላይ አደነቁት። ከዛ ምን ይለናል? ያኛው ጳውሎስ ቅድም ወንድሜ አማን እንደሰበከን ምዕራፍ 3 ላይ በመንፈስ የጸደቀ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ይሄን እግዚአብሔርን ሲናገር በመንፈስ የጸደቀ ለመላእክቱ የታየ አልታየም ነበር እንዴ? አዎ አልታየም ነበረ። ማንም አላየውም፣ ማንም አላየውም። መንፈስ ነው እግዚአብሔር። እና ታዲያ መቼ ነው የታየው? እንዴት አዩት መላእክቱ? መላእክቱማ ልጁን ወደ ዓለም ሲያስገባ መላእክቱ ይስገድለት እንደተባለ ልጁ በትክክል ወደ ዓለም ሲገባ መላእክቱ መጥተው አገለገሉት፣ ሰገዱለት። እናንተ የነካችሁት፣ እናንተ የዳሳችሁት፣ እናንተ ያቀፋችሁት፣ እናንተ የተፋችሁበት፣ እናንተ ያንገላታችሁትን መላእክቱ አይተው አቤት እድለኛ ናቸው፣ ነኩት እኮ ነኩት ይባባላሉ። እሱ አምላካቸው ነው። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። እሱ ጸጋ የሆነው እሱ የእነሱ ፈጣሪ ነው። እነሱ ይሄን እድል አላገኙም። እናንተ ግን ይሄንን ጌታ ዘመዳችሁ ሆኖ አግኝታችሁታል፣ ሰው ሆኖ። ሃሌሉያ
አሜን።
ይሄ ነገር እውነት ነው እንዴ ጴጥሮስ? አዎ፣ የነቢያቱን ትንቢት እዩ፣ የሐዋርያቱን ስብከት እዩ። ይሄ ደግሞ የሰው ጭንቅላት አይደለም፣ የክርስቶስ መንፈስ፣ መንፈስ ቅዱስም ይሄን ነገር ነው የሚያረጋግጠው። እና ልጅነታችሁ ይሄን ጸጋ የተካፈላችሁ ደህንነታችሁ ከምን ጋር የመጣው? ይሄ ደህንነታችን የመጣው በዚህ በክርስቶስ ኢየሱስ ነው፣ በተገለጠው እግዚአብሔር።
አሜን።
እግዚአብሔር ሲገለጥ ምን ሆኗል? ሰው ሆኗል። ሰው ሆኗል። ሰው ብቻ ነው አይደለም። ጥንተ ዘላለም ውስጥ የነበረ ነው፣ አምላክም ነው። ታዲያ እሱን ማወቃችን ምንድን ነው? ልጅነትን ይሰጠናል እርሱን ስናምን። ሃሌሉያ። ያመናችሁት ጌታ ይሄ ነው። ሃሌሉያ።
አሜን።
ከፍጥረት ይሄ እድል የደረሰው አለ? ማንም። አንተ ብቻ ነህ። ሁለት ነገር አለ። ወይ የዲያብሎስ ልጅ ነህ ወይ የእግዚአብሔር ልጅ ነህ። ከዚህ ውጭ አትሆንም። የእግዚአብሔር ልጅ ስትሆን ከእግዚአብሔር ጋር ህይወት ትካፈላለህ። ይሄን ህይወት ደግሞ የተካፈልከው በኢየሱስ ክርስቶስ ብቻ ነው። ያለ ኢየሱስ ይሄ ጸጋ የለም። ራሱ ይሄ ጸጋ ነው በመካከላችን የተገለጠ።
አሜን።
አይገርማችሁ? ኢየሱስ ራሱን ጸጋ አድርጎ ማቅረቡ። ጸጋ ስጦታ ነው አይደለ? ስጦታ ነው። ከስላሴ መካከል ወልድ ራሱን እኔ ስጦታ ሆናለሁ ብሎ መምጣቱ፣ ይሄን ስጦታን የተቀበላችሁት ነቢያት ስለዚህ ነገር ተናግረዋል። ይሄን ስጦታ እኛ ብለው ይመኙታል። ለዚህ ጉዳይ ብናገለግለው፣ ብንሰብከው፣ ብናወራው፣ ብንነካው እያሉ ይመኙታል። በጣም እናንተ እድለኞች ናችሁ ይላቸዋል። አላብዛው፣ እዚህ ጋር ላቁም።
እሺ፣ አልተናገርኩም፣ እንደው በደንብ የልቤን አላወራውም፣ አንድ ነገር ልጨምር የምትሉ ሰዎች ለሁለት ሰው እድል እሰጣለሁ። ከዛን ወደ ሀሱ ዝማሬ።
ያኛውን አናወራም። ቆይ።
ሁለተኛው
ታችኛዋን የመላእክቱ ምኞት።
Almost 4 ሰዓት ሆኗል እና 2 ሰዓት ተጠቅመናል። የሚቀጥለው ሳምንት shift እናደርገዋለን።
ጥያቄ ነው ተሉዬ።
እሺ።
አንተ ትንሽ እንድትጨምር ፈልጌ ነው።
እሺ።
አሁን ማለት ይህ የመላእክቱ ምኞት ጌታን ከማየትና ከመንካት አንጻር ነው ወይስ ደግሞ ይህንን ጸጋ ለሰዎች ከመመስከር አንጻር፣ ማለት አገልግሎቱን ነው የተመኙት ወይስ ራሱን ጌታን ሄዶ መንካትና ማየትን ነው የተመኙት? እስቲ ማለት ይህንን more ሀሳቡን እንትን እንድትልኝ ፈልጌ ነው። እኔ አሁን እቺ ቁጥር 12 ብቻ ዝም ብዬ ሳነበው ማለት ነው ስለ በመንፈስ ቅዱስ የተሰበከውን ወንጌል እና ደግሞ ይህንን የሰበኩ ሰዎች ራሳቸውን ሳይሆን እናንተን እንዳገለገሉ ተገለጠላቸው። ይህንን ሀሳብ ከተናገረ በኋላ ነው። ከዛ ይህንንም መላእክቱ ሊመለከቱ ይመኛሉ የሚለውና እኔ አሁን አገልግሎቱን መሰለኝ ማለት ሳስበው ማለት ነው። አሁን በመንፈስ ቅዱስ ይህንን ጸጋ ለሰዎች ማገልገልን እና እነሱ አገልጋዮች ስለሆኑ ይህንን አገልግሎት ቢያገለግሉ አይነት ምኞት አድርጌ ነው የተረዳሁት። እና ጌታን ከማየትም አንጻር ያው ያንንም ማገናኘት እንችላለን። እና እስቲ አንተ የተለየ ደግሞ ሀሳብ ካለችን የመላእክቱ ምኞት ጥሩ issue ስለሆነ እስቲ።
ጌታ ይመስገን። ያውላችሁ አሁን ብዙ ባልተጻፈ ነገር ብዙ ማለት አንችልም ስለ መላእክት ብዙ ስላልተጻፈ፣ ምክንያቱም መጽሐፉ የመላእክት መጽሐፍ ሳይሆን እግዚአብሔር ራሱን የገለጠበት የራሱ መጽሐፍ ስለሆነ፣ ግን በተገለጠው መጠን ደግሞ ስለ መላእክት እናነሳለን። ኢሳይያስ ምዕራፍ 6 ምን ይላል? እግዚአብሔርን ከፍ ባለና በተቀደሰ መቅደሱ አየሁት ይልና የልብሱ ዘርፍ መቅደሱ ሞላ፣ መላእክቱ እንደዚህ ይላሉ አለ፣ ፊታቸውን ሸፍነዋል ይላል። እግዚአብሔር በማይታይ ብርሃን ውስጥ ነው የሚኖረው። ማንም እግዚአብሔርን አላየውም፣ መላእክትም አላዩትም። በነገራችን ላይ እግዚአብሔርን አላዩትም ማለት ግን አያውቁትም ማለት አይደለም። ክብሩን ያውቃሉ፣ ጸዳሉን ያውቃሉ፣ ብርሃኑን ያውቃሉ። ምክንያቱም ዮሐንስ ምዕራፍ 1 ላይ እግዚአብሔርን ያየው አንድ ስንኳ የለም ነው የሚለው። አንድ ስንኳ። ይሄ ማለት ማንም እግዚአብሔርን አላየም። ምንድን ነው የሚለው? እንዴ አብ ካልገለጠለት በቀር ወልድን የሚያውቅ የለም፣ ወልድ ካልገለጠለት በቀር አብን የሚያውቅ የለም። ማለት በስላሴ ውስጥ ያለውን ህብረትና አንድነት fellowship እርስ አንዱ አንዱን ካልገለጠ በቀር የምናውቀው አይደለም። ለማንም አልተገለጠም፣ ማንም አላወቀውም። አላወቀውም ማለት ግን ማንነቱን ይክዱታል ማለት አይደለም። ፀሐይ ሊካድ እንደማይችል ስታበራ እያየኋት ፀሐይ አይደለችም ልል አልችልም። እግዚአብሔርም በመላእክቱ ዓለም ሲያበራ አይ ይሄ የለም ሊሉት አይችሉም። ምክንያቱም የተነሳው ጦርነት እሱ ስለሆነ እግዚአብሔር የለም እኔ ነኝ እግዚአብሔር ያለ አንድ ክፉ ነበር፣ እሱን ወደቀ። ኢየሱስ ነገረን፣ ከሰማይ እንደ መብረቅ ሲወድቅ አየሁት አለ። ስለዚህ ያ እግዚአብሔር ክብሩን ነው የሚያዩት። እሱ ማን ነው የሚለውን አላዩትም። ይራባሉ፣ ሊያዩት ይናፍቃሉ። በክብሩ ውስጥ ግን አሉ፣ ክብሩን ግን ያሉ ኃጢአት እዛ environment ውስጥ በቃ እዛ በዛ ክብር ውስጥ አሉ። ይሄ ሞት የሌለበት ማንነት ማለት ነው። እዛ ውስጥ አሉ፣ ሊሞቱ አይችሉም። መላእክቱ ሊሞት ስለ ግን እግዚአብሔርን አላዩትም። ምን ይላል የዕብራውያን ጸሐፊ በምዕራፍ 1 ላይ? ልጁን ወደ ዓለም ሲልክ እግዚአብሔርን አዩት እና መላእክት ምን አሉ? ልጁ ወደ ዓለም መጥቶ ማለት ነው እኛ መስገድ አቃተን፣ እነሱ ግን መጥተው ሰገዱለት። ትዝ ይላችኋል። ማቴዎስ ምዕራፍ 4ን ሉቃስ ምዕራፍ 4ን አንብቡት ሁለቱንም። ኢየሱስ ክርስቶስ በዲያብሎስ ሊፈተን ወዴት ሄደ ይላል? ወደ ምድረ በዳ አይደለ? በምድረ በዳ ከተፈተነ 40 ቀን ከተፈተነ በኋላ ፈታኙ ከፈተነ በኋላ መላእክት ቀርበው ምን ይሉታል? ያገለግሉት ነበረ፣ ይሰግዱለት ነበረ፣ ሃሌሉያ፣ ይታዘዙት ነበረ። እኛ ግን እንደተመታ ቅድም ሩታ ዞይ እንዳነሳችን እንደተመታ በእግዚአብሔር እንደተቀሰፈ ደዌ እንዳለበት ናቅነው፣ አላከበርነውም፣ ፊታችንን ሰወርንበት፣ ላይ አልፈልግም አልነው፣ ወደ እኔ አይ አልነው። እነሱ ግን ወይኔ ብለው ኢየሱስን አይ አምላኬን አየሁት ብለው ሰገዱለት። አመጣና ጳውሎስ ለመላእክቱ እኮ ታየ አለ። እንዴ እንዴ ይሄ እግዚአብሔር በስጋ ተገለጠ አለና በስጋ መገለጡን ሲያነሳ ለመላእክት ታየ አለ። በስጋ ሲገለጥ ነው መላእክት ያዩት። አየህ፣ እኛ ከኛ ሰልፍ ውስጥ ነው ኢየሱስን የከተትነው። ከኛ ረድፍ ውስጥ አሰልፈነው። አንዳንዴ ትከሻ ለትከሻ ልንለካከ ሁሉ፣ እነሱ ግን no፣ እናንተ መንደር ላይ የተገለጠው ከእናንተ ጋር ዘመድ የሆነው በስጋና በደም የተካፈለው ይሄ ኢየሱስ አለ አምላካችን ነው ብለው ሊያዩት፣ ሊያገለግሉት፣ ሊሰብኩት፣ ሊያወሩት ተመኙ። ግን ለእነሱ አልተሰጣቸውም። እኛስ? እኛማ ዘመዳችን ነው። መጽሐፍ ምን ይላል? ምን ይላል? በሰማያት እንዲህ ያለ ሊቀ ካህን አለ ይላል። ምን የሆነ? ሰው የሆነ። ሃሌሉያ። በሰማይ ያለው ኢየሱስ ፍጹም ሰው ነው ስንል እንዲህ እያልኩ ነው። በመለኮት ዓለም ማንም ያልገባበትን፣ ወደ አብ ማንም አልገባም፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው የሚለው። በመለኮት ዓለም ውስጥ ያለ ወልድ ብቻ ነው አብን የሚያውቀው። እና እዛ ክልል ውስጥ፣ እዛ ክበብ ውስጥ፣ ሃሌሉያ፣ መንፈስ የሆነ ክበብ ውስጥ በስጋ የተገኘ እንዳለ፣ ሰው ሆኖ የተገኘ እንዳለ ኢየሱስ የሚባል። እና እሱ ብቻ አይደለም አለ፣ እዛ ክበብ ውስጥ፣ እዛ ግርማ ውስጥ፣ እዛ ቀኝ ላይ እኛና እናንተን ስቧል። የአሁን ጊዜ መከራ ምንድን ነው? አሁን የምታልፉበት መከራ ምንድን ነው? አሁን እኮ እናንተ የምትገቡበት ግሎሪ፣ የምትገቡበት ክብር ይሄ ነው። ኢየሱስ በስጋ ወደ ገባበት ወደዛ ክልል የምትገቡ ሰዎች ናችሁ። ለዚህ ነው የዳናችሁት። ለዚህ ነው ጸጋ የተካፈላችሁት። ለዚህ ነው እግዚአብሔር የእናንተ አባት ሆኖ እናንተ እንደ ልጅ የተቀበላችሁ። ይሄን የእግዚአብሔር የዘላለም እቅዱ። ለዚህ ነገር ነቢያቱ ምስክር ናቸው። የክርስቶስ ኢየሱስ መንፈስ ምስክር ነው። መንፈስ ቅዱስ ምስክር ነው። መለስኩኝ የሚኪዬ?
ጥሩ ሀሳብ ነው ያነሳሽው ታሊ። በቃ እኔም አነባለሁ። አሁን የመለስከው መልስ ግን በጣም ጥሩ እንትን ነው።
አዎ፣ ስለ መላእክቱ ስናነሳ
ከአገልግሎት ጋር አገናኘሁት ነገር።
ሁለቱንም ነው ሚኪ። አሁን ይሄ ነው የምንለው አይደለም። የምታገለግለው ስታየው ነው። እነሱ ሳያዩ ነው ክብሩን በክብር ውስጥ ነው እያገለገሉ ያሉት። ለምሳሌ በሲና ተራራ እሳት አላየንም? አይተናል አይደል? እሳት አይተው እግዚአብሔር ነው አሉ አይደል? ተንቀጠቀጡ። ዳመና አይተው እግዚአብሔር ነው አሉ፣ ተንቀጠቀጡ። ንፋስ አይተው እግዚአብሔር ነው አሉ፣ ተንቀጠቀጡ። ይሄም እንደዛው ነው። ክብር አለ፣ ያሉበት ክብር፣ የክብር ያው ስለ ክብር ስናነሳ ያው detail አንነካውም እንጂ የእነሱ ያሉበት የክብር ክልል አለ፣ ክበብ አለ። እዛ ክበብ ውስጥ እግዚአብሔርን በክብር ነው የሚያውቁት እና በክብር ነው ያገለግሉታል እኮ። አያገለግሉትም እንዴ? እያገለገሉት ነው። አይሰግዱለትም እንዴ? ይሰግዱለታል። አያመልኩትም እንዴ? ያመልኩታል። ግን ሊመለከቱት ይላል አይደል? መላእክቱ ይመኙ ነበር ማየት ላይ። ይሄ መቼ ይሆን ተገልጦ ማየው? መቼ ይሆን እያየው ማገለግለው? ቅዱስ ነው? አዎ። Holy ነው? አዎ። ጻድቅ ነው? አዎ። ይሰግዱለታል፣ ይዘምሩለታል። ከዛ በኋላ ግን አንድ ዜማ አመጣ ራእይ ላይ፣ ምን የሚል? ታርዷልና። ይሄ ምድር ላይ የታረደው፣ በሰማይ መላእክቱ እንደዚህ ማለት ጀመሩ፣ ለታረደው በግ ማለት ጀመሩ። ተገልጦ አዩት። ክብር ለኢየሱስ ይሁን። እና ዋጋ እየከፈላችሁለት፣ መከራ እየከፈላችሁለት፣ እያለፋችሁለት ያለው ኢየሱስ፣ የህይወታችሁ ደህንነት የሆነው ኢየሱስ፣ ጸጋ ሆኖ የመጣው ኢየሱስ፣ በመከራ አልፎ በክብር ያለው ኢየሱስ ይሄ ነው። ነቢያቱ ስለ መከራው ብቻ ሳይሆን ስለ ክብሩ ምን ብለዋል? ተናግረዋል። እናንተ ደግሞ ምንድን ናችሁ? የክብር ተካፋይ ናችሁ። በመከራ የምታልፉት እዚህ ክብር ጋር ምን ስለምትሉ ስለምትደርሱ ነው። ይሄ ክብር ቀርቶላችኋል። በርቱ፣ ጽኑ፣ አይዞ። ሃሌሉያ። እንግዲህ መላእክት ያላዩትን ኢየሱስን ይሄ ኢየሱስ በመላእክት ታጅቦ ይመጣል። ሃሌሉያ። እናየዋለን። አዎ። ደግሞ ዘመዳችን ሆኗል። አዎ። በስጋና በደም ተካፍሏል። አዎ። መከራ ሲቀበል ያያችሁት ኢየሱስ አይነስባችሁ። አሁን ፋሲካ ሰሞን ነው አይደለ? ይሄን ነገር ሊያው በደንብ የምናስብበት በደንብ ሊበራልን ይገባል። ተባረኩ። እሺ፣ ሀሱ እድል ላንቺ እሰጣለሁ፣ ግን ከዛ በፊት ተሊላዬ እባክህ አይለፍኝ ይሄ ነገር እንዲህ ውስጤ እየጮኸ መንፈስ ቅዱስ ውስጤ በኃይል ውስጤ እንደ ማህፀን ውስጥ እንዳለ ጽንስ እንደዚህ እየረገጠኝ አረ አትለፈኝ የምትሉ ሰዎች ካላችሁ ለአንድ ሰው እድል ልስጥ።
እኔ እንትን ልበል።
እሺ አማን።
ወይ ሌላ ሰውም እድል መስጠት ይቻላል።
በቃ ቀድሞ የገባ ውሃው ሲነቃነቅ ቀድሞ ገብቷል። አማን ቀጥል።
ያው ማህፀን ምናምን ነው እንትኔን ውስጤን አረበሽ፣ ግን የተሰማኝን ልናገር። አሁን ብዙ ነገር ነው፣ ብዙ doctrinal ነገሮችን ያወራ ነው ዛሬ ስለ ሰው መዳን፣ እንዴት ይሄንን መዳኑን እግዚአብሔር እንዴት mysterious እንዳደረገው፣ እንዴት ሚስጥር እንዳደረገው፣ even ከስሩ የሚያገለግሉ መላእክት ሰይጣንን ጨምሮ ሰው በክርስቶስ መሞት ይሄ ምድርን የሞላው የእግዚአብሔር ሰው፣ እግዚአብሔር የፈጠረው ሰው፣ እግዚአብሔር ነው ሰውን የፈጠረው ነው። የእግዚአብሔር ሰው እንዴት ወደ እግዚአብሔር እንደሚታረቅ it was a mystery for them። እግዚአብሔር ሚስጥር የሆነውን ክርስቶስ reveal እስከሚያደርገው ድረስ የሚለውን ነው ስናብራራ የነበረው። What do we take home from this discussion የሚለውን ነገር 1 ደቂቃ 2 ደቂቃ ናገርና አሁን ቅድም መጀመሪያ ላይ የተናገርኩትን ነው እንትን የማደርገው። አሁን ይሄ እንዳለ message ኡ ይሄንን doctrine ፒተር አይምሯቸው ውስጥ cram አድርጎት ወይም እንትን አጭቆት አጭቆት በቃ በዚህ በሉ ብሎ ይህንን ነገር ወይም ደግሞ እሱ ይህን doctrine እንደሚያውቀው boost ሊያደርግ አይደለም። ብታምኑ ባታምኑ በዚህ doctrine ላይ ያለን እውቀት ዛሬና ነገ የምንኖረውን ህይወት dictate ያደርገዋል። እንዴት እንደምንኖር ይናገራል። ለራሳችን የምንሰጠው value እንደ ቅዱስ እንደተጠራ ህዝብ፣ እንደተቀደሰ ህዝብ፣ እግዚአብሔር እንደለየው ህዝብ፣ እግዚአብሔር ወገን እንደሆነ ህዝብ፣ እግዚአብሔር ልጅ እንደሆነ፣ በእግዚአብሔር family ውስጥ እንደገባ ሰው የምናስበው ወይም ደግሞ የምናውቀው እውቀት ዛሬና ነገ በምድር የምንኖረውን ህይወት እንትን ያደርገዋል። Self actualization ይመስለኛል ለክርስቲያን ትልቁ treasure ኡ። ማለት ሰይጣን አንደኛ attack የሚያደርገው ከሌላ ነገሮች
ሁለተኛው ጥያቄ በደንብ ስበኋል ማለት ነው። ወደ ሁለተኛው ጥያቄ እየተንደረደርክ ነው። እሺ።
ሙሉ ነበር ስለመጣሁ እሱ ነው መሰለኝ። እና ምንድነው point ኤ ምንድነው? ከዚህ ወደ ቤት የምንወስደው ነገር ምንድነው? ይህን ነገር ማወቃችን፣ የእግዚአብሔር ልጅነታችንን ማወቃችን፣ ስለ ጸጋው ማወቃችን ለእኛ treasure ነው። ዛሬና ነገ የምንኖረውን ህይወት dictate ያደርገዋል የሚለውን ማሰብ አለብን። ሰይጣን አንደኛ እንትን የሚያደርገው፣ attack የሚያደርገው ቅድም ስንል የነበረው የእኛ ማንነት ዝቅ ማድረግ ነው። ካለንበት ከትክክለኛው ማንነታችን ዝቅ በማድረግ ነው attack የሚያደርገን፣ sinful የሚያደርገን። እና ይህን ነገር ማወቃችን ለዛሬ ህይወታችን treasure ነው የሚለውን ለመናገር ብዬ ነው።
Yes, ሃሌሉያ። ራሳችንን እንደተመረቀ ሰው እንቆጥራለን። እስቲ እንደዚህ በሉ ባካችሁ፣ ራሴን እንደተመረቀ ሰው ቆጥራለሁ በሉ።
ራሴን እንደተመረቀ ሰው ቆጥራለሁ።
አይሰማኝም፣ ድምጻችሁ mute ነው። ራሴን እንደተመረቀ ሰው ቆጥራለሁ በሉ።
ራሴን
እንደተመረቀ ሰው ቆጥራለሁ።
Yes, ማንም ያላገኘውን እድል ይህ ክርስቶስ ኢየሱስ በዚህ ትንሿ ጭንቅላቴ ምንም status አይፈቅድም። ይህን የሃይማኖት እንትን የለኝም። የሃይማኖት እድል ያላችሁ ስንት ሃይማኖት ቤት ፈሪሳውያን የሆኑ እያሉ አሳ አጥማጅ፣ ይህንን መረዳት፣ ይህንን መንፈስ፣ ይህን ልጅነት ማግኘት መመረቅ ነው። ሃሌሉያ። ከራሴ አይደለም ከጸጋው ነው። ጸጋው ነው ያዳነን። ነገም ተስፋ የምናደርገው ይህን ነው። ጽዮንንም የሚመጣውን ክብርም የምንገናኘው በእኔ ችሎታ አይደለም፣ በእርሱ ነው። እንግዲያውስ ይህ ከሆነ፣ እሱ ለእኔ ይህን ከሆነ እኔ ለእሱ ደግሞ እንዴት ነው የምኖረው የሚለውን የሚቀጥለው ሳምንት እንመለከተዋለን። እርሱ ለእኛ ይህን ያህል ከመጣ ለማዳን ራሱን እኛን ወደዛ ክበብ ከሳበን፣ ወደ ዙፋኑ ከሳበን፣ ወደ ቀኙ ከሳበን፣ ወደ ክብሩ ከሳበን፣ ወደ መንፈስ ህይወትና ወደ መንፈስ ዓለም ከሳበን፣ አሁን ግዑዝ ዓለምና ቁሳዊ ዓለም ላይ በመንካት በመዳሰስ ነው እየኖርን ያለ ነው። ነገ ግን እርሱ ወደሚኖርበት ዓለም ነው የምንገባው። እሱ ወደሚኖርበት ክበብ ነው የምንገባው። ይህ እንዴት ነው የሆነው?
ምን ተምረን ነው? ምን ሆኖ ነው እንደዚህ እዛ የምንኖረው? ከሱ ከጸጋው ከሱ የተነሳ ህይወቱን ስለተካፈልን የእግዚአብሔር ልጆች ስለተባለን ሃሌሉያ ወደዛ ክብር እንገባለን። ታዲያ እሱ ለኛ ያንን ክብር ሊሰጠን እንዲህ ከወረደና ራሱን እንዲህ በመከራ አልፎ እንዲህ ካከበረን እኛ ለሱ እዚህ ምድር ላይ እንዴት ነው መኖር ያለብን? እንዴት እንኑር? አማኝ እንዴት ይኑር የሚለውን የሚቀጥለው ሳምንት በዝርዝር በስፋት ተግባራዊ ህይወቱን እናነሳለን። ሀሴትዬ ጊዜው ያንቺ ነው። Mute ሽን ክፈቺ እና እንትን ቪዲዮሽን ክፈችልን። ከዛን እንጸልያለን። ተበራርከን እንጨርሳለን። አዎ ሀሴት መታለች። Congra። እሺ ድምፅሽ አይሰማም።
እሺ አሁን ይሰማል ተሉ?
በደንብ ነው የምትሰማው።
እሺ ጌታ ኢየሱስ ሁላችሁንም ይባርካችሁ። የልጆች ድምጽ ቢሰማ እንግዲህ ታገሱኝ። መዝሙር አብረን እንዘምራለን። አንድ ሁለት መዝሙር በውስጤ ያለ መዝሙር ነው። የአዲስ ኪዳን በቅዱስ ካህን የጽድቅ ንጉስ የዓለም መድህን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለን በላይ በሰማይ። የአዲስ ኪዳን በቅዱስ ካህን የጽድቅ ንጉስ የዓለም መድህን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለን በላይ በሰማይ። በቀራንዮ መስቀል ላይ በደዌ የደቀቀው ነፍሱን ስለ ኃጢአቴ መስዋዕት ያደረገው የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው። ማዳኑን ቀምሻለው፣ ምን አለ ምመልሰው፣ ምን አለ ምመልሰው። ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይክበር ለዘለዓለም ዓለም። በቀራንዮ መስቀል ላይ በደዌ የደቀቀው ነፍሱ ስለ ኃጢአቴ መስዋዕት ያደረገው የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው። ማዳኑን ቀምሻለው፣ ምን አለ ምመልሰው፣ ምን አለ ምመልሰው። ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ከዳዊት ስር የወጣው ቁጥቋጦ ኢየሱስ አሸነፈ፣ ፍሬው ምድርን ሸፈነ። የእግዚአብሔር ፈቃድ በእጁ ተከናወነ፣ በእጁ ተከናወነ። ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። በደሙ ኃይል ጸደቅን፣ በስሙ ድል አገኘን። ማነው የሚቋቋመን? ማንስ ነው የሚገታን? እንገሰግሳለን አሸናፊውን ይዘን፣ ወደ ቅድስቷ ሀገር በድል እንገባለን፣ በድል እንገባለን። ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ክብር ክብር ለኢየሱስ ይሁን፣ አየን አሸናፊነቱን፣ ኃያል እንደርሱ የለም፣ ይንገስ ለዘለዓለም፣ ይንገስ ለዘለዓለም። ተባረኩ በያቸው።
ተባረኩ። ጌታ ይባርካችሁ።
ተባረኪ። Thank you.
አሜን። ተባረኩልኝ።
አሜን። ሃሌሉያ። ኢየሱስ ጌታ ነው።
አሜን።
አሁን ኢየሱስ ጌታ ነው ስንል ሃይማኖት ስለነገረን ሳይሆን በመረዳት ነው፣ ገብቶናል። አሜን። ኢየሱስ ጌታዬ ነው ስል አድኖኝ ነው፣ ከጨለማ አድኖኝ ነው። ኦ ክብር ለስሙ ይሁን። በዚህ መንፈስ እንጸልያለን። ስለተቀበልነው መዳን እያመሰገን ነው። ስለተገለጠው መዳን እያመሰገንን፣ ስለ ልጅነቴ እያመሰገንን በጌታ ፊት እንጸልያለን። አመሰግንሃለሁ እንለዋለን። ሃሌሉያ። ማንም ልጅነትን ሊሰጠኝ አይችልም። ማንም ማንም። ኦ ለስምህ ክብር ይሁን።